ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? እንግዲህ ይህ ብርሃን ቴሌቪዥን የፌስቡክ ቀጥታ ስርጭት ነው። ብርሃን ቴሌቪዥን ከዚህ ያው እንደሚታወቀው ከቶሮንቶ ካናዳ ነው፣ ግን የፌስቡክ live ላይ ዓለም አቀፍ ስለሆነ እንግዳ ይዤላችሁ ቀርቤያለሁ። እንግዳ እንኳን አለ የብርሃን ቴሌቪዥን ባልደረባ ነው ኢሳያስ ተሾመ። ከዚሁ ከቶሮንቶ ነው የምንወያየው። ማንኛውም ሰው አስተያየት መስጠት ከፈለገ request ጠይቆ text አድርጎልን ገብቶ መወያየት ይችላል። እንግዲህ share አድርጉ፣ ብዙዎቻችሁ እንድትሳተፉ እንፈልጋለን። የምንነጋገረውም ጉዳይ ኢሳያስ በቀጥታ በኢትዮጵያ ወቅታዊ ሁኔታና እንዲሁም የኢትዮጵያ መንግስት መቀሌን ለቀቀ በሚል ብዙ ውዥንብር ነገሮች እየተነዙ ነው። በትላንትናው ማታም ከኢትዮጵያ ኤምባሲ ካናዳ እና ከኢክናስ ካናዳ Advocacy Group እንዲሁም ሌሎች ጋር ትልቅ ውይይት ተደርጓል። እንዲሁም ትላንትና ቀን ላይ ከአዲስ አበባ በኢትዮጵያ የሚገኘው የዲያስፖራ ሚዲያ ኃላፊ ከሆኑት ጋር በዚህ ጉዳይ ላይ ተወያይተናል። ይህን አስመልክቶና የተለያዩ እንትኖችን ከባልደረባዬ ከኢሳያስ ተሾመ ጋር አጠር ያለ ውይይት እናደርጋለን። ኢሳያስ፣ በመጀመሪያ እንኳን ለ Canada Day፣ ካናዳ ዛሬ ልደቷ ነው፣ July 1st በየአመቱ የምናከብረው ነው። እንደው በዚህ 2 ዓመት ውስጥ አላከበርንም። እንደው ስለ Canada Day መጀመሪያ ስላለንበት ሀገራችን እንወያይ። ምን ትላለን? Happy Canada Day። Is that
Happy Canada Day። እንኳን አደረሰህ አንተንም ሁሉንም ሰዎች እንኳን አደረሰን ሁላችንም ማለት እፈልጋለሁኝ። Canada Day ዛሬ July 1 2021 እንግዲህ ከኮቪድ በኋላ ሌላ በተለይ የአሁኑ ትንሽ ደብዘዝ ባለ ሁኔታ ነው የካናዳ የኮንፌዴሬሽን ቀን የሚከበረው። በዚህ ዓመት በቅርቡ በዚህ ሀገር አጠራር native ወይም Aboriginal በሚባሉ ማህበረሰቦች ላይ በመጀመሪያ ደረጃ እስከ 1970 አካባቢ የቀጠለ አስገድዶ ልጆችን ወስዶ በአዳሪ ትምህርት ቤት የማስተማር ፖሊሲ ነበረ ካናዳ ውስጥ። እና በዛ የሞቱ በጣም ብዙ native ኦች ወይንም ደግሞ ሰዎች አሉ። ይሄንን አስገድዶ የእንግሊዝኛ ትምህርት ማስተማር ማለት ነው። ወይንም ደግሞ ልጆችን እያስገደዱ እየወሰዱ አዳሪ ትምህርት ቤት አስገብተው የእንግሊዝኛ ትምህርት ቤት አስተምሮ ካናዳዊ ወይንም ደግሞ በቃ የራሳቸውን ባህል የራሳቸውን ቋንቋ እንዳያውቁ ተደርገው ያደጉ ናቸው። ይህ እንግዲህ cultural and language genocide የሚባለው ነው። እና ባለፈው I think አንድ ወር አካባቢ ይመስለኛል ብሪቲሽ ኮሎምቢያ ውስጥ በአንድ በፊት ይሄንን ስራ ተረክባ ታስተዳድር የነበረችው ቤተክርስቲያኗ የካቶሊክ ቤተክርስቲያን ነበረች። እና በዛ ትምህርት ይሰጥበት በነበረበት ቦታ የ216 የህፃናቶች አስክሬን ተገኘ ተባለ። ከዛ በኋላ ደግሞ ምንም እንኳን ትምህርት ቤቱ ተዘግቷል፣ ሁሉም ነገር። ከዛ በተለያዩ ቦታዎች እስካሁን ድረስ የተለያዩ ቦታዎች ሲቆፈሩ ወይንም ደግሞ እነሱ በራዳር እንትን ነው ያዩቸው፣ የብዙ ህፃናት ወይም የልጆች አስክሬን ወይንም ደግሞ አጽም ተገኝቷል። እና በዛ ምክንያት የዘንድሮውን የ Canada Day ሲከበር ትንሽ ደብዘዝ ያለ ነው። ምክንያቱም አንዳንድ የከተማ አስተዳደሮችም እንደ ሌላው ጊዜ ይሄንን ቀን አናከብርም ብለው boycott የሚያደረጉ አሉ። በፌዴራል ደረጃም boycott እንዲደረግ ግፊት የሚያደርጉ ፓርቲዎችም ነበሩ፣ የታወቁ ሰዎች፣ በተለይ ደግሞ በ Aborigine ወይም በ native አመራሮች ነው የሚባለው ወይም ማህበረሰብ አንቂዎች፣ አመራሮች በአጠቃላይ ይህ ቀን እንደ ሀዘን ቀን ታስቦ እንዲውል እንትን ባሉት መሰረት በአንዳንድ ከተሞች የቶሮንቶውን ለምሳሌ ዛሬ CN Tower የሚበራው መብራት orange እንዲሆን ወይም ብርቱካናማ ቀለም እንዲያበራ፣ ይሄም ደግሞ የሀዘንና የ solidarity ከ native ኦች ጋር መሰለኝ ቀለሙ ከነሱ ባህል ጋር ስለሚያያዝ፣ እንዲሁም በአንዳንድ የካቶሊክ ቤተክርስቲያኖችም እንደዚሁ የ orange የሚመስል በፊኛ ወይም በተለያዩ እንትን የተሰሩ ነገሮችን እንደ solidarity ወይም እንደ ክብር እያውለበለቡ ይገኛሉ። እና በፌዴራል ደረጃም እንዳይከበር በሞቅ ባለ ሁኔታ፣ ለምን ይሄ የሀዘን ቀን እንጂ የክብር ቀን አይደለም የሚል argument የሚያነሱ አሉ። ለማንኛውም ኮቪድም ስላለ እንደ በፊቱ እንግዲህ ኮንሰርት ምናምን የለም። በፊት እንደምታውቀው በሁሉም ክፍለ ሀገሮች፣ እንደገና ደግሞ በፌዴራል ደረጃ ኦቶዋ፣ በከተማ አስተዳደሮች፣ በየከተማ አስተዳደሮቹ ኮንሰርቶች ነበሩ፣ የተለያዩ ዝግጅቶች ይደረጉ ነበረ በዚህ ባለፈው ዓመት። እና በዚህ ዓመት እነዛ ዝግጅቶች አይደረጉም። እንደገና ይባስ ብሎ ደግሞ የነዚህ ህፃናቶች በግድ ተወስደው በአዳሪ ትምህርት ቤት እንዲያድጉ ተደርገው ከዛ በኋላ የሞቱበት ምክንያት ሳይታወቅ ወይንም ደግሞ ክብር ያለው ቀብር ሳይደረግላቸው በእነዚህ ትምህርት ቤቶች ውስጥ ስለተገኙት በመቶዎች የሚቆጠሩ አስክሬኖች ጉዳይ ትልቅ መነጋገሪያ ነው። ትልቅ የፖለቲካም issue ነው እዚህ ሀገር ውስጥ አሁን ማለት ይቻላል። ጠቅላይ ሚኒስትሩም ለዚህ ጉዳይ ብዙ ጊዜ ይቅርታ እንትን ብሏል። አሁን በተለይ ደግሞ የካቶሊክ ቤተክርስቲያንም ትልቅ ችግር ላይ ነች ማለት ይቻላል በዚህ እንትን ላይ፣ በዚህ ችግር ላይ ማለት ነው። አንዳንድ የነዚህ ማህበረሰብ አክቲቪስቶች ወይም የፖለቲካ መሪዎች በ native ኦቹ በኩል ጳጳሱ officially ካናዳ ድረስ መጥቶ ይቅርታ እንዲጠይቁ እና reparation ወይንም ደግሞ ምንድነው የሆነ ክፍያ እንዲያደርጉ የሚፈልጉ ሰዎች አሉ። ካሳ፣ exactly፣ ካሳ እንዲከፍሉ የሚፈልጉ፣ ከሁሉም የበለጠ ግን ጳጳሱ እዚህ መጥቶ officially apologize እንዲያደርግ እየጠየቁ ነው። እንደዚሁም እዚሁ ካናዳ ውስጥ በተለያዩ ከተሞች፣ አንዱ ኤድመንተን መሰለኝ፣ አንደኛውም ብሪቲሽ ኮሎምቢያ ውስጥ መሰለኝ፣ የካቶሊክ ቤተክርስቲያኖች እየተቃጠሉ ነው፣ እያቃጠሏቸው ነው ሆን ተብሎ። እንግዲህ ያውን የንዴትን በለው በመሬታችን ላይ በደላችን ያደረሰብን የካቶሊክ ቤተክርስቲያን ነው ባዮች ናቸው እነዚህ የ native አመራሮች። ምክንያቱም ይህ ፖሊሲ በተቀረጸበት ጊዜ native ኦችን ወይንም የዚህ ሀገር ነባር ነዋሪዎችን ልጆችን እየቀሙ አዳሪ ትምህርት ቤት እያስተማሩ የእንግሊዝኛ ቋንቋ ብቻ እንዲማሩ ማድረጉን እንደ cultural genocide ነው የሚወስዱት እነሱ። ባህላቸውን እንዳያውቁ፣ ቋንቋቸውን እንዳያውቁ አድርገው ተደርገው ነው ይህንን ፖሊሲ እንግዲህ በቤተክርስቲያን ደረጃ ይህንን ኃላፊነት ወስዳ ስታስፈጽም የነበረችው የካቶሊክ ቤተክርስቲያን ነች። ከዚህ ጋር ተያይዞ በዛን ጊዜ በስልጣን ላይ የነበሩ የመጀመሪያውን ጠቅላይ ሚኒስትር ማክዶናልድን ጨምሮ የእሱም ሐውልቶች በአንዳንድ አካባቢዎች እንዲነሱ የሚደረጉ ግፊቶች አሉ። I think በፕሪንስ ኤድዋርድ አይላንድ ሻርለት መሰለኝ ካልተሳሳትኩኝ፣ አንድ በከተማ ውስጥ ካለ አንድ corner ላይ ምክር ቤቱ ወስኖ የጠቅላይ ሚኒስትሩን የመጀመሪያውን ጠቅላይ ሚኒስትር ሐውልት አንስተዋል። እንደዚሁም በተለያዩ ከተሞች የሚገኙ አንዳንድ ቦታዎች ላይ እንደዚህ ሐውልት የማንሳት ነገር አድርገዋል የመጀመሪያውን ጠቅላይ ሚኒስትር። እንዲሁም የዚህ ፖሊሲ አስፈጻሚዎች ናቸው ከሚባሉት የመጀመሪያው I think ወይም ሁለተኛው የትምህርት እንትን የነበረው፣ አሁን ራየርሰን ዩኒቨርሲቲን ታውቃለህ? ስሙ ራየርሰን በዚህ ግለሰብ ስም ነው የተጠራው። ዩኒቨርሲቲው ስሙን ይቀይራል ተብሏል officially አሁን፣ እና የራየርሰንንም ሐውልት ከዩኒቨርሲቲው አንስተዋል። አንደኛው እሱም በዛን ጊዜ የነበረ ባለስልጣን ነው። የዚህ
እነዚህ በግድያው ተሳትፈዋል በሚል ነው ወይስ በዛን ጊዜ መሪ ስለነበሩ?
አይ፣ በዛን ጊዜ የዚህ የትምህርቱን native ኦችን ወይንም ደግሞ Aboriginal ኦችን ከወላጆቻቸው እየቀሙ አዳሪ ትምህርት ቤት እያስገቡ የማስተማሩን ፖሊሲ ተጠያቂዎች ናቸው ባዮች። ይሄ የግድ በግዴታ ነበረ።
ኢሳያስ፣ እንግዲህ የቀጥታ ስርጭት ላይ ስለምንገኝ native ኦችን Aboriginal ስትል ሌላ ማህበረሰቡ ለምሳሌ ኢትዮጵያ ሆነው የሚከላከል ምንድን ነው የሚያወሩት ሊሉ ይችላሉ። ስለዚህ ትንሽ ተንትንልኝ። Native ሲባል እነማን ናቸው?
አይ፣ አይመስለኝም። ግን native የዚህ ነባር ሀገር ነዋሪዎች የሚባሉት ናቸው።
መጀመሪያ ካናዳ ስትፈጠር አብረው የነበሩ።
ካናዳ ከመፈጠሯ በፊት የነበሩ ነባር ነዋሪዎች ማለት ነው። የነባር ነዋሪዎቹን ነው እንትን የምንለው። እና እነሱ አንድ አይደሉም። እዚህ ላይ መታወቅ ያለበት ምንድን ነው? በጎሳ ልበለው አሁን ጎሳ ወይንም clan በለው የብሪቲሽ ኮሎምቢያ ያሉት native ኦች እና ኦንቴሪዮ ያሉት ወይም ኬቤክ ያሉት እና ማኒቶባ ያሉት እነዚህ የተለያየ ስም አላቸው። እንደ ሞሃክ አይነቶች አሉ፣ ሌሎችም አሉ የተለያዩ እና እነሱም ራሳቸው የተከፋፈሉ ናቸው። ግን በአጠቃላይ ግን ነባር ነዋሪዎቹን ወይም native Aborigine ይባላሉ፣ እነሱን ማለት ነው። እና ይሄ ፖሊሲ ካናዳ ውስጥ እነሱን ልጆቹን በተለይ እየቀሙ በአዳሪ ትምህርት ቤት ውስጥ እያስተማሩ ተምረው የወጡ አሉ። ግን ደግሞ ያልተማሩ ሞተው የተገኙ በምን ምክንያት እንደሞቱ አይታወቅም። በበሽታም ሊሆን ይችላል፣ ተገለውም ሊሆን ይችላል። እሱ አሁን የሚታወቅ ነገር የለም። ነገር ግን ሌላ ቦታ አልተቀበሩም። እዛው የሚማሩበት የነበሩበት ትምህርት ቤት ግቢ ውስጥ ነው አጽማቸው የተገኘው የአብዛኛዎቹ። እና ይሄ እንግዲህ ፍጅት፣ የዘር ፍጅት ተፈጽሟል ባዮች ናቸው፣ ወይም የዘር ፍጅቱ አንድ አካል ነው ባዮች ናቸው። እና በዚህ ምክንያትም ነው አሁን ሰሞኑን የካናዳ ቀን ከመከበሩ በፊት ብዙ ቦታዎች ላይ በ native ወይንም መሪዎች ወይንም ደግሞ አንቂዎች በሚባሉት ሰዎች ይሄንን ግፍ ፈጽመዋል፣ ይሄንን አድርገዋል የሚሉት የቤተክርስቲያኗ አንዷ ነች። የቤተክርስቲያኗ ጳጳሱ ጨምሮ ይቅርታ እንዲጠይቅ የሚገፋፉት ሁኔታ አለ። ጠቅላይ ሚኒስትሩም officially ተናግሯል። ቫቲካንም ድረስ ሄዶ ጳጳሱ መጥቶ ይቅርታ እንዲጠይቁ የሚል ነገር አለ። ካሳም የሚባል ነገር አለ። Admit ማድረግ ነው። እና አንዳንዶቹ ደግሞ በዚህ ፖሊሲ ላይ የተሰማሩ በዛን ጊዜ የነበሩ ባለስልጣኖችን የአንዳንዶችን ለምሳሌ ጃርቪስን ታውቃለህ፣ ሙሉ ስሙን አላውቀውም። ጃርቪስ እና ዳንዳስን ታውቀዋለህ መቼም አንተ እዚህ ቶሮንቶ ውስጥ ለምሳሌ እነዚህ መንገዶች ሁለቱም በዛን ጊዜ በነበሩ ሰዎች የጦር አበጋዞች ወይንም ደግሞ በእንትን ላይ በዚህ ፖሊሲ ላይ የተሰማሩ ናቸው እና እነዚህ ስሞች ሁሉ መቀየር አለባቸው የሚባል አለ፣ ከባርነትም ጋር ጨምሮ ማለት ነው። እና እንግዲህ የዘንድሮ የካናዳ Day የሚከበረው በዚህ የፖለቲካ ውጥንቅጥ ልበለው ወይንም ደግሞ
ሀዘን ላይ ነን፣ ሀዘን ላይ።
በሀዘን ላይ ነው። እና አንዳንዶቹ እንደ ሀዘን ይከበር፣ ምንም እንደ በደስታ የምናከብረው አይደለም ባዮች ናቸው። የፖለቲካ አመራሮችም በተለይ እንግዲህ conservative ኦቹ ባይሆኑም ማለት ነው። ሌሎቹ ደግሞ ይሄንን አመት በዓል ለሀዘኑም እነዚህ ያንንም acknowledge የምናደርግበት የካናዳንም ደግሞ እንደ ሀገር የመኖር የምናውቅበት እና ያ ማለት የግድ ያኛውን ሳንክድ፣ ባለፈው ጊዜ የነበረውን ሳንክድ ተቀብለን አምነን ወደፊት ለምንሰራው ይሄ የካናዳ ሊበራል ፓርቲ official እንትን ይመስለኛል። በዓሉንም እያከበርን ወደፊት ግን ምን ማድረግ እንዳለብን በመነጋገር እና reconcile በማድረግ የምንፈታው ችግር ነው ብለው ነው የሚያምኑት። እና የዘንድሮ ካናዳ እንግዲህ Day በዚህ ነው እየታሰበ ያለው።
አመሰግናለሁ። እኛም እንግዲህ ከየቤታችን ሆነን ነው እየተወያየን ያለ ነው። ተመልካቾቻችን እንግዲህ በቀጥታ ስርጭት ላይ ነን ያለ ነው። አሁንም share አድርጉት፣ ተከታተሉ። አሁን በቀጥታ ወደ ኢትዮጵያ ወቅታዊ ጉዳይ ነው። እንግዲህ ቅድም እንደተናገርኩት የኢትዮጵያ መንግስት ወይ ደግሞ የጠቅላይ ሚኒስትር አብይ መንግስት የሚመራው ከመቀሌ ሰሞኑን ከትላንት ወዲያ ጀምሮ ጦሩን አወጣ በሚል ብዙ ውዥንብሮች እየተሰሙ ነው። ኢሳያስ፣ እንደ የመጀመሪያው ጥያቄ ለዚህ ውይይት ይሆን ዘንድ ምን ተሰማህ እንደዚህ ወጣ ሲባል? ምክንያቱም ወዲያውኑ ደግሞ መግለጫ አልተሰጠም ህዝቡ ጋር፣ ግን የተለያዩ ሚዲያዎች እንደፈለጉ ነበር የሚያወሩት። ምን ተሰማህ? እስቲ ይህን የመጀመሪያውን ጥያቄ እንወያይበት። አመሰግናለሁ።
አዎ፣ መጀመሪያ ደረጃ መታወቅ ያለበት ይህንን እኛ ንግግር ወይም discussion በምናደርግበት ጊዜ ይሄ የተለየ ሁለታችንም የተለየ በኢትዮጵያ ፖለቲካ የሚሆን ከማንኛውም ማህበረሰብ የተለየ እውቀት አለን ብለን አይደለም የምንነጋገረው። ዜናዎቹን አይተን ሀሳባችንን እንደ ማንኛውም ሰው ለመስጠት ነው። ይሄ professional የሆነ እንትን እንዳልሆነ ማሳወቅ እንፈልጋለን። ለማንኛውም ግን የኢትዮጵያንም ካናዳንም እንግዲህ የዚህ ሀገር ነዋሪዎች እንደመሆናችን መጠን የካናዳንም የፖለቲካ ሁኔታ በደንብ እንከታተላለን። At the same time ደግሞ በተለይም ደግሞ የኢትዮጵያን የፖለቲካ ወይንም ደግሞ current situation፣ current affairs፣ ወቅታዊ ሁኔታዎችን በሙሉ በየጊዜው እንከታተላለን። በብርሃን ቲቪም እንደገና ብዙ ጊዜ እንደሚደረገው ያው ዜናም ይቀርባል ሁል ጊዜና ባለፈው 8 ወር እንግዲህ ይሄ ካለፈው ጥቅምት 24 ጀምሮ TPLF ወይም ህወሓት በመከላከያ ሰራዊት ላይ ጥቃት ካደረሰ ጀምሮ እንግዲህ የትግራይ ሁኔታ ሁላችንም እንደምንከታተለው ነው። ብዙ የተነገረለት ነገር ነው። እርግጥ ነው ለሁላችንም ከመቀሌ ወጣ ወይም ከትግራይ ለቆ ወጣ የኢትዮጵያ መከላከያ ሰራዊት ሲባል ዱብዳ ነው የሆነው። እነሱ እንግዲህ እንደነገሩን ከሆነም በኋላ ላይ መጀመሪያ ለምን አስቀድመው አልተናገሩም? የወታደራዊ አንዳንድ እንትኖች ይኖሩት ይሆናል የሚል ግምት አለ። እንደዛም ነው መሰለኝ ትላንትና ስብሰባ ላይ ሲነገር የነበረው። ነገር ግን ከህዝቡ አስቀድሞ ትንሽ ፍንጭ ቢያገኝ ኖሮ ምናልባት መደናገጡ አይኖርም ነበረ። ነገር ግን ጥሩ ነው መውጣቱ። ይህንን እንግዲህ የፖለቲከኞቹ ወይንም ደግሞ በኢትዮጵያ አመራር ላይ ያለው ነው በእንትን የሚያውቀው። እንደ ግለሰብ ግን ከጠየቀኝ መውጣቱ ጥሩ ነው። አሁን የ TPLF ባለበት ሁኔታ አይደለም ያለው፣ እንደተባለውም በአስጊ ሁኔታ ላይ አይደለም ያለው። ይሄ ማለት ግን underestimate መደረግ የለበትም፣ ትልቅ ችግር አይፈጥርም ማለት አይደለም። ግን እንደ መንግስት አባባል ደግሞ ከዛም የባሰ ችግር ሊኖር ስለሚችል ይሄኛውን ለጊዜው አቆይቶ ወደ ባሰው ችግር መሄድ ወይንም ደግሞ ወታደሮችን መሳቡ አስፈላጊ ሆኖ ከተገኘ መደረጉ ጥሩ ነው። ነገር ግን አንድ ነገር አለ። የትግራይ ችግር 50 ዓመቱ በእኛ እድሜ እስከምናውቀው ድረስ አብዛኛው ችግር በተለይ በኢትዮጵያ ጦርነት እና ረሃብ ምናምን 50 ዓመቱ ከዛ ክፍለ ሀገር የሚመነጭ ነው። ክልል በለው ክፍለ ሀገር ከዛ የሚመነጭ ነው እስካሁን ድረስ እስከምናውቀው ድረስ። እና ችግሩንም ደግሞ ለመፍታት በቀላሉ የሚፈታ ነገር አይደለም። ማህበረሰቡም ችግሮችን በቀላሉ መንገድ ለመፍታት በተለይ በ TPLF ወይንም በህወሓት አስተዳደር አድጎ ዛሬ እንግዲህ ታይ 50 ዓመት ስናወራ 40 ዓመት ነው የ TPLF እዛ አካባቢ ተጽዕኖ ሲያደርግ የነበረው። እንደ መንግስት 33 ዓመት ተቀምጧል ትግራይ ውስጥ እንደ መንግስት። እንደ ታጣቂ ኃይል ደግሞ ልትቀንሰው ትችላለህ። ከዛ እንትን መቀናነስ ይቻላል። እና ይሄ በ TPLF ወይም በህወሓት ተምሮ እዚህ የደረሰ ማህበረሰብ ነው በአጠቃላይ የትግራይ። እዚህ ላይ ማስመር የምፈልገው በፊት እስከተወሰነ ጊዜ ድረስ ሁሉም የትግራይ ሰው ህወሓት አይደለም፣ ህወሓት ሌላ ነው፣ የትግራይ ህዝብ ሌላ ነው የሚባል አይነት አባባል ነበረ እና ምናልባት እሱ ለተወሰነ ጊዜ ሰርቶ ሊሆን ይችላል። ግን አሁን በተለይ የምናየው ነገር ከጥቂት ከዚህ ካለፈው ዓመት ጀምሮ እኔ በግሌ ብትጠይቀኝ ያንን ብዙም የምስማማበት ነገር አይደለም። ማህበረሰቡ በአጠቃላይ ልክ ከፋብሪካ እንደወጣ እቃ ፕሮግራም የተደረገ፣ በአንድ ነገር ፕሮግራም የተደረገ፣ ለእነሱ ለሚሉት የሚከተል፣ TPLF የሚሰጡትን አመራር በሙሉ የሚከተል፣ የ TPLF አመራር የወንበዴ አመራር ነው፣ እንደ ማፊያ ነው። በጣም የሚገርም ነገር እኔ ጣሊያን ሀገር ኖሬያለሁኝ እና የሰሜን ጣሊያኖች እኮ ደቡብ ላሉት ናፖሊ እና ካላብሪያ ላሉት ጣሊያኖች የማፊያ ባህል እንዳላቸው ሳያፍሩ ነው የሚናገሩት። አይለዩቸውም። በቃ ከካላብሪያ ነኝ ካለው ማፊያ ነው ነው የሚለው፣ ወይም ካሞራ ይሉታል እነሱ። ከናፖሊ ነኝ ካለ ማፊያ ነው እና ሁለቱ የተለያዩ ናቸው። ይሄ ማለት በጅምላ የተወሰነ ማህበረሰብን እንደዚህ መናገር ትክክል አይደለም፣ ነውር ነው፣ በዚህ ወጥቶ በዚህ ወርዶ የሚሉ ሰዎች አሉ። እንግዲህ እያንዳንዱ ሰው እዚህ ላይ አሁን ስናገር እኔ ብርሃን ቲቪን ወክዬ አይደለም፣ እኔ እንደ ግለሰብ ነው የምናገረው፣ እኔ የሚሰማኝን ነው እንትን የምለው። እና አሁን ያየነው ግን በአጠቃላይ በውጭም በውስጥም ያለው ማህበረሰብ በአጠቃላይ ከ TPLF ጎን ቆሞ የገዛ ወገኑን እያጠቃ እንደሆነ፣ ምንም እንኳን አብዛኛዎቹ ተማርን እንኳን የሚሉት በሀገር ውስጥም ይሁን በውጭ የሚኖሩት በሙሉ ፊደል ቆጠርን የሚሉት ጥቅምት 24 ቀን በህገወጥ መንገድ TPLF የመከላከያ ሰራዊቱን አጥቅቶ በሺህ የሚቆጠሩ ወታደሮችን ገሎ፣ ምርኮኛ አድርጎ አንገላቶ፣ ሴት ወታደሮችን በሙሉ ሳይቀር እነዛን ራቁታቸውን በየመጋዘኑ ያስቀምጧቸውን ይሄ ሁሉ ወንጀል ተሰርቶ የሚነገርም የማይነገርም ሰዎችን በመኪና እየገጩ እስከ መግደል፣ በታንክ እየገጩ እስከ መግደል ወታደሮችን የደረሱ ሰዎች፣ ሚሳይል የተኮሱ ሰዎች በተለያዩ ቦታዎች ላይ፣ ይሄ እንግዲህ ሀቅ የወጣ ነው። ይሄ በየትኛውም ሀገር እንኳን እነሱ ራሳቸው በጻፉት ህገ መንግስት በምትገዛ ሀገር ይቅርና በየትም ሀገር የትም ሀገር ላይ አንተ እዚህ ፖሊስ ላይ ተኩሰህ በሰላም ቤት አትገባም። ልክ እንደዛ ማለት ነው። ነገር ግን ያውቁታል። ግን የዛ ወንጀል ተባባሪዎች መሆንን መርጠዋል። በእኔ አስተያየት መርጧል። ማህበረሰቡ በአጠቃላይ መርጦ ላለፉት 8 ዓመት በሰሜን አሜሪካ በለው በአውሮፓ በመላው ዓለም ባንዲራ ይዞ ህዝቤ ተጨፈጨፈ ብሎ እንትን ሲል ነበር። የአብይ አስተዳደር የትግራይን ህዝብ ሊጨፈጭፍ ወታደር አላከ። መጀመሪያውኑም ወታደሩ እዛ መኖር አልነበረበትም። ያ ወታደር እዛ የተቀመጠው እነሱ በፈጠሩት ችግር፣ ከኤርትራ ጋር በፈጠሩት ችግር ምክንያት፣ እነሱ ራሳቸው TPLF በፈጠረው ችግር ምክንያት በመቶ ሺህ የሚቆጠሩ ኢትዮጵያውያኖች የተሰውለትን ያንን የኢትዮ ኤርትራ ጦርነት በፍርድ ቤት አስረክበው እነሱ ራሳቸው ከኤርትራኖች ጋር ጠላትነት ፈጥረው እነሱ ይሄ ወታደር ከወጣ ኤርትራኖች ይወሩናል እያሉ ለምነው አስቀርተው
ወደብ አስረክበው።
ነው። የወደቡን ቶ አሁን እኛ ስለ በፊቱ የሰሩትን ወንጀል ቶ እኛ ከዚህ በአሁን እንኳን ከጥቅምት 24ቱ ነው የማወራው። እና ያ ወታደር እዛ እንዳይወጣ አንተም ታስታውሳለህ፣ ሰዓረ መኮንን ኤታማዦር ሹም የነበረ ጊዜ ወታደሩ እንዲወጣ መሳሪያው እንዲወጣ ሲደረግ አስፋልት ላይ እየተኙ ተንኮል አናስወጣም እያሉ ወጣቶችን እንትን እያደረጉ መከላከያው አይወጣም መሳሪያም አይወጣም የኛ ነው እያሉ ሲተናኮሉ ነበር፣ ሲተነኩሱ ነበር። ወታደሩን በፊት እዛ ኢትዮጵያና ኤርትራ ሰላም ከፈጠሩ ወታደሩ እዛ ምን ያደርጋል?
ምን ይሰራል?
ምንም አደርገው አይደለም።
ሌላ ብዙ የሚሰራው ስራ ይኖረዋል።
ሌላ ስራ አለው። የተወሰኑ ድንበር ጠባቂዎች ካሉ ዋናው ሰላም የመፍጠሩ ታዲያ ዋናው point ኡ ምንድን ነው? ሰላም የምትፈጥረው በቃ ተፋጠው የነበሩ ሁለቱም ኃይሎች እንትን ችግሩ ምንድን ነው? አንደኛ የ TPLF ርዕዮት አለ። በዚህ ርዕዮት የተጠመቀው በአብዛኛው የትግራይ ማህበረሰብ በዚህ ርዕዮት ውስጥ ወይንም ደግሞ በዚህ በሽታ ውስጥ ነው፣ የብሔርተኝነት በሽታ፣ ብሔርተኝነት ልበለው፣ ብሔርተኝነት ነው ብለው ዘር ለማለት ፈልጋለሁ፣ ግን ዘር አይደለም። ምክንያቱም እኛ የአንድ ዘር አንድ ዘር ነን ብለን እንገምታለን። መቼም ሌላው ቢቀር ጥቁሮች ነው። መቼም ትግራዮችም ኢትዮጵያ ለቀሪው የኢትዮጵያ ሕዝብም ጥቁር ሕዝብ ነው በሌላው አንጻር አይደለም። ስለዚህ ልዩ ዘር ነው ልንለው አንችልም። ግን ብሔርተኞች ናቸው። መርዝ ይሄን ብሔርተኝነት በራሳቸው አገር እንደ መርዝ ልትለው ወይም ካንሰር በለው እነሱ ተጠምቀውበታል። እንደገና ደግሞ አጋብተውታል። አሁን እንዲሁም አማራ ክልልም አጋብተዋል። ኦሮሚያ ውስጥም ሄደው ኢትዮጵያን ባስተዳደሩበት አጋብተው ያ በሽታ በሌሎችም ክልሎች ሄዷል። ዛሬ እነሱ ራሳቸው አማራ ብለው በፈጠሩት ክልል ውስጥ ሳይቀር ያንን ርዕዮት የሚያስተጋቡ ሰዎች አሉ። መጨረሻው ላይ ያው መተላለቅ ቢሆንም ማለት ነው። ለማንኛውም የትግራይ ህዝብ ገበሬው፣ ደሃው እንደዚህ ወጥቶ በዚህ ወርዶ የለበትም በዚህ ምናምን ይባል ነበረ ብዙ ጊዜ። እኔ በዚህ አልስማማም። የትግራይ ይሄ ገበሬም በለው ማንኛውም ልጆቹን ራሱ የላካቸው የራሱ ልጆች ናቸው ወንጀሉንም የሚፈጽሙት ሌቡነቱንም የሚፈጽሙት። በአጠቃላይ የሌባ የወንጀለኛ ጠባቂ ሆኖ አይ ቢሰርቁም የኔ ልጆች ናቸው፣ ቢገሉም የኔ ልጆች ናቸው፣ ማንም እንዳይነካቸው ብሎ ያስቀመጣቸው ነው። ስለዚህ የሌባ ጠባቂ ሌባ ነው በአጠቃላይ። እና ማህበረሰቡ ወይንም የትግራይ ህዝብ በለው 3/4ኛው ነው፣ 1/4ኛው ነው፣ 5/4ኛ ነው። እንደ ማፊያ በ group ስለተያዘ ነው። TPLF የተለያዩ system ኦችን ስለሚጠቀምበት ነው። እሱ ሁሉ እንስማማለን።
TPLF ብዙ አይነት መንገድ ይጠቀም፣ ለዛም victim ነው ማለት ይችላሉ። የፈለጉትን ይበሉ። ለማንኛውም ያ ማህበረሰብ ለቀሪው ኢትዮጵያ አሁን ችግር እየሆነ ነው። ችግሩን በቀላሉ የሚፈታ አይደለም። ለምን? አብዛኛዎቹ ፊደል የቆጠሩትን ጨምሮ ይህንን ችግር ለመፍታት በቀና መንገድ ለመፍታት ፈቃደኞች አይደሉም። እናያቸዋለን በሚቀጥለው አንድ ወር ውስጥ ምን ሊያደርጉ እንደሚፈልጉ። ነገር ግን በእኔ ግምት ይሄ ችግር ይቀጥላል። የሚቀጥልበት ምክንያት የ TPLF motto ወይም የ TPLF መፈክር ወይም እነሱ የሚያምኑበት ለአማራ ጥላቻ፣ ለሌላው ማህበረሰብ ደግሞ ንቀት አላቸው። ይሄ ልባቸው ውስጥ ገብቷል ሰዎቹ። አዲስ አበባ ላይ እነሱ የማያዙት መንግስት እንዳይፈጠር፣ ከተፈጠረም እንዲጠፋ ወስነዋል። በሰላም እንደ አንድ ማህበረሰብ የመኖር ፍላጎት የላቸው። ቄስ የለም፣ ሽማግሌ የለም እዛ አካባቢ ከእብደት በስተቀር። በሰላም እንዴት ነው ወገኖቻችን ናቸው፣ እስቲ አብረናቸው እንደ አብረን እንኳን ባንኖር ወደፊት ጎረቤት ልንሆን እንችላለን እና እስቲ ካሁኑ ነገሩን እናሳምረው የሚል አይነት አስተሳሰብ እንኳን ያላቸው አይደለም። መገንጠል እንኳን ከፈለጉ ቢፈልጉ ማለት ነው። እና literally ከአንድ ፋብሪካ ውስጥ የተሰራ ወይም ፕሮግራም የተደረገ ኮምፒውተር አለ አይደለም? ልክ እንደዛ ማለት ናቸው። እኔ ተስፋ የለኝም። እነዚህ ማህበረሰቦች መጥተው ተነጋግረው ከሌላው ማህበረሰብ ጋር፣ ከቀሪው የኢትዮጵያ ክፍል ካለው ሰው ጋራ እነሱ የሚፈልጉት ነገር ካልተደረገላቸው በስተቀር ይስማማሉ ብዬ በምንም ተአምር፣ በተለይ negotiation የሚባል ነገር TPLF እንደ ድርጅት ያ ያሰለጠነው ማህበረሰብ በምንም ተአምር እነሱ win win ወይንም ሁሉም አሸናፊ የሚሆንበት ነገር process በምንም ተአምር አይፈጥሩም። እነሱ ብቻ አሸናፊ፣ ሌላው ተሸናፊ፣ በገዛ ወንድሞቻቸው ደም ላይ የሚጨፍሩ፣ ወንድሞቻቸውን በመግደላቸው ጀግና የሆኑ የሚመስላቸው። እውነቱን ለመናገር እኮ እንዴት ነው አብረንስ ተፈጥረናል ወይ ከዛ አካባቢ ከዛ ማህበረሰብ ጋር ብለህ እንድትጠይቅ ያደርግሃል። አብረንስ ተፈጥረናል ወይ እዛ ማህበረሰብ ውስጥ እነዚህ ሰዎች ማህበረሰብ ውስጥ እንዴት ተፈጠሩ ልትል ሁሉ እንትን ትላለህ። ሰው እኛ አድዋ ቢከበር ኢትዮጵያ ውስጥ ጣሊያንን አሸነፍን ተብሎ ነው። ስለ ቴዎድሮስ ቢነገር ከእንግሊዝ ጋር ስለተዋጋ ነው። እንግሊዝን አሸነፍን ወይንም ጣሊያንን አሸነፍን ከቱርክ ጋራ ከውጭ ኃይል ጋር። ወንድምህን አድፍጠህ ገለህ፣ ያውም ፊት ለፊት ገጥመህ አይደለም፣ አድፍጠህ ትገልና ከዛ በኋላ አስክሬን ይዘህ ትዘላለህ። ምን ማለት ነው ይሄ? እንዴት አይነት ማህበረሰብ ነው? ምን አይነት ማህበረሰብ ነው? ጠዋት ማታ ጀጋኑ ወንድሜን ገደልኩት ነግሬህ ያለው ቅድም። እሺ አማራ ወይም ኦሮሞ ወይም ሌላው part በቃ አካላቸው አይደለም፣ እነሱ ሌላ ናቸው እንኳን ብለን ብንል በነጭ አይን ደግሞ ጥቁሮች ናቸው፣ አፍሪካኖች ናቸው። አይደለም እንዴ? እንዴት ነው የገዛ አፍሪካዊ ወገናቸውን ገለው የሚጨፍሩ ባለጌዎች፣ የመጨረሻ የስነ ምግባር ጉድለት ያለባቸው። እኔ የትግራይ ህዝብ ሃይማኖተኛ ነው። አክሲዮን ማርያም እዛ ነው ያለችው። እኔ I mean እኛ ቄሱ ሁሉ ጠመንጃ በየጓሮው እየደበቀ ሲተኩስ ነው የምናየው እስካሁን ድረስ። Ethically በስነ ምግባር ደረጃ TPLF የፈጠረው ማህበረሰብ ምንም ምንም ስነ ምግባር የሌለው፣ በአጠቃላይ በሌላው አካል ህዝቡ እንዲጠላ ነው ያደረጉት። Literally ማለት ትችላለህ። ይሄ ስሜት ደግሞ በአብዛኛው ሰው ህዝብ እየገባ ነው፣ ጥላቻው። ስለዚህ ወደፊት ምን አይነት settlement ይመጣል? እነሱ እንደሚፈልጉት የውጭ ኃይል ገብቶ እዛ ጋ ከኤርትራም ተጣልተው ከቀሪው የኢትዮጵያ ክፍል ጋርም ተጣልተው እነሱ እንደሚፈልጉት፣ በነገራችን በአመለካከት ደረጃ TPLF ኦች የነጭ አምላኪዎች ናቸው። በነጭ ያምናሉ። ነጭ እንዲገዛቸው ይፈልጋሉ ይመስለኛል። በብዛት የተለያየ እንትን ሁኔታ ፈጥረው ነጮቹ እንዲገቡላቸው ይፈልጉ ይሆናል። ለምን ኢትዮጵያ የምትባል አገር እነሱ ካልመሯት፣ እነሱ ካልገዟት ብትፈርስ ደስታቸው ነው እና ፊት ለፊት ነግረውናል። ይሄ ፖሊሲያቸው ነው።
Okay፣ አመሰግናለሁ። እሺ።
ሰላም ይመጣል ብዬ አልገምትም።
አመሰግናለሁ። ተመልካቾቻችን፣ ከብርሃን ቴሌቪዥን ባልደረባ ከኢሳያስ ተሾመ ጋር ነው ውይይት እያደረግን ያለ ነው። በድጋሚ እንኳን ለካናዳ Day birthday በሰላም አደረሳችሁ። በተለይ በካናዳ የምትኖሩ ኢትዮጵያውያን ወገኖቻችን እና Canadian ልጆቻችንም ጨምሮ እንኳን አደረሳችሁ እላለሁ። በወቅታዊ በኢትዮጵያ ጉዳይ ላይ ነው የምንወያየው። የኢትዮጵያ መንግስት መቀሌን ለቀቀ ነው። መቀሌን የለቀቀው አንዳንድ ሰዎች እንግዲህ በ rumor ደረጃ ያለውንም እንደው አነስ አድርገን እንወያይ። የጠቅላይ ሚኒስትር የኢትዮጵያ መንግስት ወታደር ተሸንፎ ነው። በሰሞኑ በ360 ቴሌቪዥን ላይም ተመልክቻለሁ። እንደውም የተወሰኑ እንትኖች እንደተገደሉ፣ እንደተሸነፉ የጦር እንትኖችን እየጠቀሱ ነበር ሲናገሩ የነበሩት። እውነት ነው። በአንተ ግምት መቼም ወታደር መሆን አያስፈልግም። We have a common sense። አንድ ሀገር ከአንድ ትንሽ ወረዳ ጋር እንደው ተሸናነፈ ተብሎስ ሊወራ ይችላል?
ይሄ ነገር በመጀመሪያ ደረጃ መፈጠርም አልነበረበትም ነበር። ወታደሩ የሄደው ነፃ አውጪ ሆኖ አይደለም። ወታደሩ እዛ ራሱን ለማዳን ነው የሄደው መጀመሪያ ደረጃ። ለምን ወታደሩ ነው የተመታው? በመቶዎች ምንድነው የሚባለው በብሔራቸው የተደራጁ መከላከያ ውስጥ የነበሩ የራሳቸው የትግራይ ተወላጆች ናቸው ሌላውን ኢትዮጵያዊ የደበደቡት፣ የገደሉት፣ ብዙ መከራ ያሳዩት ማለት ይቻላል አይደለም? ወታደሩ ነው የተመታው። ስለዚህ ወታደሩ ራሱን ነፃ ለማውጣት ነው ወደዛ አካባቢ ሄደው። መሳሪያ ቀምተው ነበር። እነሱ እንደ ራሳቸው እንደተናገሩ 80% የኢትዮጵያ መከላከያ ሰራዊት መሳሪያ ቀምተው ነበረ። በሺ የሚቆጠሩ ወታደሮቹን የቻሉትን ገድለዋቸዋል፣ ያልቻሉትን አባረዋቸዋል። ግማሾቹን ያው እንደተነገረን ራቁታቸውን ወደ ኤርትራ እንዲሄዱ አድርገዋል። ብዙ ወንጀል ነው የፈጸሙት። እና የትግራይ ህዝብ የሚባለው ወታደሩን ነፃ ሊያወጣው የሄደ፣ ነፃ መውጣት የራሳቸው ድርሻ ነው። እና ሌላው ደግሞ ምን አለ፣ ተሸነፈ። ማይሸነፍ የለም። ተሸንፈውም ከሆነ so be it። ለምን መሰለ፣ የተሸነፉት ከዩኒፎርም ለብሶ ፊት ለፊት ከሚገጥማቸው አካል ጋር ተዋግተው አይደለም። ይሄ ሲፈልጉ የኤርትራ ዩኒፎርም የሚለብሱ፣ ሲፈልጉ የኢትዮጵያ መከላከያ ልብስ የሚለብሱ፣ ሲፈልጉ ጋቢ ለብሰው ሰላማዊ ሰው ሆነው ክላሽ ይዘው ቤተክርስቲያን ውስጥ ተቀምጠው የሚተኩሱ ፈሪዎች ናቸው። በነገራችን ላይ እነዚህ ናቸው የመጨረሻ ፈሪዎች ከመሆናቸው የተነሳ ብዙዎቹ ፊት ለፊት አይገጥሙም። ምንድን ነው የሚያደርጉት? ጋቢ ይለብሳሉ፣ ቄስ ይመስላሉ፣ ክላሽንኮቭ ይይዛሉ፣ አንድ ቦታ ይደበቃሉ። አንተን ሰላም ይሉህና ከዛ ከኋላ 100 ሰው ሊገሉ ይችላል። ለምን አንተ rationalize ታደርጋለህ። ይሄ ሰውዬ ቄስ
ጀግና ነን ይላሉ እኮ።
ይሄ እኮ ነው የማይገባ። ራሱ እኮ ጀግንነት በየትኛውም ቦታ define መደረግ አለበት። ምንድን ነው ጀግንነት? ለእኔ ጀግና ሰላም የሚያመጣ ሰው ነው። ለምሳሌ ዛሬ ወታደሩ ከሚገደልብኝ ብሎ ከትግራይ ወታደሩን አብይ ካስወጣ ጀግና ነው፣ ህይወት እያተረፈ ነው እንጂ የገዛ ወንድሙን የሚጨፈጭፍ ያ ጀግንነት አይደለም። ገባ? ሽንፈቱንም ተሸንፈውም ከሆነ አይመስለኝም እኔ እንደዛ። ነገር ግን ሰራዊቱ ሊጠቃ ይችላል። የሚጠቃው ዩኒፎርም ለብሶ ከሚዋጋው ወታደር ጋር ተዋግቶ አይደለም። የሚጠቃው ጋቢ ለብሶ ቤተክርስቲያን የሚሄድ መስሎ ወይ እንደ እስላም ወይ እንደ ክርስቲያን እንትን ጠቅልሎ በየስርቻው በተወተፈ ክላሽንኮቭ የሚይዝ ታጣቂ ነው። አዎ፣ እዚህም ሀገር እኮ ተነስተው ብዙ ሰዎች አይተናል አይደለ እንዴ? በመቶ የሚቆጠሩ ሰዎች እንዴት እንደሚገደሉ። አንድ ክላሽን ካለ ስንት ጥይት ነው የሚይዘው? ስንት ሰው መግደል ትችላለህ?
ተኮሰ ድረስ ይገላል።
እስከ ተኮሰ ድረስ ይገላል። ሲገደሉ ሰላማዊ ሰዎች ናቸው። ሲገሉ ልብሳቸውን ለብሰው በገዛ ወንድሞቻቸው አስክሬን ላይ አንቲ ተገዳላይ ምናምን እያሉ ይጨፍራሉ። Like they are like አንዳንድ ጊዜ እኮ psychiatrist ያስፈልጋቸዋል ማለት ይቻላል። በአጠቃላይ ለምን ጭንቅላታቸው ማህበረሰቡ በአጠቃላይ የታመመ ይመስላል። በሽታ ገብቷል። Literally ታመዋል። Objectively ማሰብ አይችሉም። በአብዛኛው ይሄንን ሲሰሩ እንዴ ኧረ እባካችሁ ጥሩ አይደለም የምንሰራው ስራ፣ ከቀሪው የኢትዮጵያ ወንድሞቻችንና እህቶች ጋር እንደዚህ አይነት ነገር ያጣላናል፣ ያቀያይመናል፣ ለወደፊት ታሪካችን ጥሩ አይደለም የሚል የትኛውን ሽማግሌ ሰምተሃል?
እንደው ልጠይቅህ፣ አመሰግናለሁ ኢሳያስ።
ትግራይ ውስጥ
እንደው ልጠይቅህና እንግዲህ የትግራይ ህዝብ TPLF አይደለም፣ የትግራይ ህዝብ ኢትዮጵያዊ ነው። ከ TPLF ጋር ምንም ግንኙነት፣ የተወሰኑ ጁንታዎች ናቸው፣ ጁንታዎችንም ደምስሰናቸዋል ከተባለ ከ8 ወር በኋላ በጠቅላይ ሚኒስትሩ የተነገረውን ነው። አንድ ሁለቱም ደግሞ ወታደሮች በህፃናቶች በእናቶች ተከበው መገደል፣ እርዱን ብለው ካመጡ በኋላ አታሎ ማጥፋት፣ በመርዝ እንኳን አላለም፣ የተለያዩ ግፎች የራሳቸው ወንድሞቻቸው እነሱም የሚጠብቁ ላይ ይሄ ነገር አደረሱ ይባላል። እና በአንተ ግምት የትግራይ ህዝብ TPLF አይደለም ብለህ መገመት እንችላለን በዚህ condition?
አለመሆኑን አላሳየንም። TPLF አለመሆኑን አላየንም። ለምን ጁንታዎች yes ነው የ TPLF የተወሰኑ ይሄ መጀመሪያ ደረጃ TPLF አስተሳሰብ ነው አይደለ? TPLF የሚያራምደው አስተሳሰብ አለ። የ TPLF አስተሳሰብ አብዛኛው ትግራይ ተቀብሎታል። አስተሳሰቡን ገዝቶታል። አንተ የተወሰኑ ጁንታዎችን ያንን ያራምዱ የነበሩትን መግደል ትችላለህ። 5-6 ሚሊዮን ህዝብ ግን መግደል አትችልም። ለምን? አስተሳሰቡ ገዢ አስተሳሰቡ ነው። ስለዚህ የምትገለው ወንጀል የሰሩትን፣ በወንጀል ላይ ተባባሪ የነበሩትን፣ ገባ፣ እነዛን በጥቅምት 24 ላይ ሰሜን እዝን እንዲጠቃ ያደረጉትን አሁንም ቢሆን እስከ መጨረሻው እነዛ ሰዎች በ negotiation የኢትዮጵያ መንግስት ስልጣን ላይ ያመጣቸዋል ብዬ አልጠብቅም። የለም እንደዛ። ነገር ግን የ TPLF ን አስተሳሰብ የገዙ ሰዎች፣ አሁን TPLF ኢትዮጵያ ውስጥ አንድ አሸባሪ ድርጅት ነው፣ ሁለተኛ ፓርቲው ተሰርዟል። ነገር ግን TPLF ን የሚመስል ሌላ ፓርቲ ማቋቋም ይችላል። ያንን ሀሳብ run ማድረግ ይችላል። አሁንም ቢሆን አሁን በጣም እኮ የሚገርመው ነገር ይህንን ሀሳብ ይዛችሁ አገራችሁን አስተዳድሩ ሲባሉ እንኳን no፣ ይሄንን ሀሳብ ኢትዮጵያ ውስጥ ይዘነው እንምጣ ሁሉ ይላል። Like you ካኖት ኢምፖዝ፣ ላይክ ይሄንን 27 ዓመት impose አድርገው በኢትዮጵያ ህዝብ ላይ ምን ያህል ስቃይ እንደፈጠሩ ሁላችንም እናውቃለን። ስቃይ ነው 27 ዓመት ያደረገው። የስንት I mean ስንት ሺህ ሰው ገደሉ ወይም ሞቱ እንበል፣ በመቶ ሺህ የሚቆጠሩ፣ በተለይ እነሱ ነው ምለው፣ እኔ ስለማላምንበት እነሱ ነው ምለው እየደጋገሙ አማራ ብለው ለፈጠሩት ማህበረሰብ፣ እነሱ አማራ ብለው ለፈጠሩት ማህበረሰብን genocide የሚባል ከሆነ በዛ ደረጃ አጥቅተውታል ብዬ እስማማለሁ። Directly, indirectly በብዙ መንገድ ፖሊሲዎች ነበሩ። ከ birth control ጀምሮ እንዴት አማራ ክልል ላይ birth control እንደ ልብ እንዲሰጥ በራሳቸው ፖሊሲ ማለት ነው። በሌሎች አካባቢዎች ሌላ አካባቢ እንዳይሰጥ እንደነበረ ይሄ የፖሊሲ አንጻር ነው። ገባ እና
ተጨማሪውን እዚህ ላይ ስለ ወልቃይትም ሲነካ ነካ አድርግልኝ። እንደ ወልቃይት
አንድ ብዙ ሰዎች ምን ይላሉ? አሁን ወልቃይት እኛ በዛ በኩል በወጣትነታችን ስላለፍን ያንን አካባቢ እናውቀዋለን። እንዲሁም በዛን ጊዜ ወልቃይት የነበሩ ሰዎች፣ ወልቃይቶች ሱዳንኛ፣ አረብኛም፣ ትግርኛም አማርኛም የሚናገሩ ሰዎች ናቸው፣ ግን የአካባቢው ሰዎች ናቸው። እና እንዲሁም ብዙዎቹ ይሄ እንግዲህ የፖለቲካ ልዩነት ሲፈጠር አንዳንድ ጊዜ ሁለት ቋንቋ ስለሚናገሩ እኛ ከከተማ የሄድነው ሰዎች እነሱን ከትግራይ ሰዎች ብዙም ለይተን አናያቸውም ነበር። ነገር ግን ይሄ ለእኛ ነው፣ ከከተማ ለሄድነው ሰዎች እነሱ አማርኛም ትግርኛም ሲናገሩ አማርኛው ደግሞ accent ኣቸው እንደ ትግርኛ ስለሆነ፣ ገባ፣ እና እኛ እንደዛ ነው የምናያቸው የነበረው። እርግጥ ነው በኋላ አወቅን ታሪኩ ምን እንደሆነ ማለት ነው። ነገር ግን አሁን አንድ ጥያቄ ልጠይቅ። ወልቃይት ትግራይ ሆነ ጎንደር ሆነ ታሪካዊነቱ በጌምድር ነው። ይሄ fact ነው። ያ አካባቢ እኛ እንግዲህ ተወልደን እንትን ስንል በጌምድር ነበር የሚባል የነበረው በኃይለስላሴ ጊዜ እንደ አውራጃ። ከዛ በኋላ ደርግ ኢሰፓ ሲመጣ ደግሞ ምንድን ነው ያደረገው? ጎንደርን ዋና ከተማ፣ ክፍለ ሀገሩንም ደግሞ ጎንደር የሚል ስም ሰጠው። Okay፣ ከተከዜ ማዶ ያለው ትግራይ ነው አይደለም እንዴ? ግን ወልቃይትም ሆነ ወልቃይት ትግራይም ሆነ ጎንደር ዋናው እዚህ ጋር የሚያስፈልገው ህዝቡ በሰላም በነፃነት ቢኖር ኖሮ የወልቃይት ህዝብ ከትግራይ ህዝብ ወንድሞቹ ጋር መኖር የሚጠላ ይመስልሃል? አይጠላም። እንኳን እዛ ቀርቶ እኛ እዚህ ስንት ሺህ miles አቋርጠን ካናዳ የሚባል አገር መተን በሰላም ከሌላው አካባቢ ሰው ጋር እንኖራለን። አይደለም እዚህ ሀገር ወይም አሜሪካን ሀገር ወይም የተለያዩ። ችግሩ የአስተዳደር ችግር አይደለም። ችግሩ ምንድን ነው ያደረጉት እነሱ? መሬቱን ሰዎቹን በግፍ ገለው፣ ሌላው genocide የሚባለው አጥፍተው ማለት ይቻላል፣ ያንን መሬት ወሰዱ። ለምንድን ነው? እነዚህም ወገኖቻችን ናቸው ብለው ባለርስቶቹ ወልቃይቴዎቹ ናቸው። ባለመሬቶቹ የነሱ፣ ነዋሪዎቹም ነባር ነዋሪዎቹ የወልቃይት ሰዎች ናቸው። አማርኛም ትግርኛም የሚናገሩ በብዛት የትግራይ ሰዎች ናቸው። ወደ ሁመራ ወደዚህ ለም መሬት እየሄዱ በድሮ ጊዜ ይሰሩ የነበር። ይሄ like ሁሉም የሚያውቀው ሰው እኮ ነው። ትልቅም research የሚያስፈልገው ነገር አይደለም። It's openly በእኛ እድሜ ያውቀነዋል። የሀምሳዎች ያለን ሰዎች እናውቀዋል።
ስለዚህ በፍጹም የሚያጋጭም አልነበረም ነው የምትለኝ። አብሮ መኖር ይቻላል።
ምንም የሚያጋጭ አይደለም። ችግሩ የ TPLF ርዕዮተ ዓለም በክፋት የተጠነሰሰ ነው። በብሔርተኝነት የተጠነሰሰ ነው። እነሱ ሌላውን ማህበረሰብ ማጥፋት አለባቸው እንጂ አማራ ብለው እነሱ ራሳቸው የፈጠሩት ማህበረሰብ ምን አደረጋቸው? Directly በጣም እኮ የሚገርምህ ነገር ወደ ትግራይ ሄዶ የሚሰራ፣ ትግራይ ሄዶ ሀብት ያለው በብዛት ከመሀል ሀገር አታይም። ወይም እነሱ ራሳቸው አማራ
ማንም የለም።
የለም፣ በብዛት የለም። እነሱ ይበዛሉ። እነሱ ናቸው ወደ ሌላ አካባቢ የሚሰሩትም፣ ወደ መሀል ሀገርም ጎንደር ብትል እነሱ ናቸው ያሉት፣ ጎጃም ብትል እነሱ ናቸው ያሉት፣ ወሎ ብትል እነሱ ነው ያሉት። በብዛት የአዲስ አበባውንማ ቶ ነገር ግን ምን ይሉሃል? ለምሳሌ self determination የራስ እኔ በዛ በኩል ስናልፍ ለተወሰነ ጊዜ እነሱ ድሮ ታሀት የነበሩ ጊዜ ትንሽም ትምህርት ስለሰጡን ምን ይሉን ነበር የዛን ጊዜ? ትግራይ ራሷን በራሷ ማስተዳደር አለባት፣ እንስማማለን። እውነቱን ለመናገር እያንዳንዱ አካባቢ ራሱን ቢያስተዳድር እኔም ደግፈዋል። It's fine፣ ራሱን ነው ማስተዳደር ያለበት። ያ ማለት ግን እነሱ ስልጣን ሲይዙ በቀጥታ አስተዳዳሪዎች ሆኑ። እንዲያውም ጭራሹኑ ድሮ የማይደረገውን ነገር አንድ አብርሃም የሚባል የትግራይ ተወላጅ የድሬዳዋ ከንቲባ መሆን ጀመረ፣ ወይንም ደግሞ የሞያሌ ከንቲባ መሆን ጀመረ። Directly assigned መደረግ ጀመረ። የክልሎች ሁሉ አስተዳዳሪዎች ነው መሆን
በየክፍለ ሀገሩ ለ27 ዓመት እንደዛ ነበር።
በ27 ዓመቱ ምን ይላሉ? አገራቸው የነሱ ነው። ገባ?
ሌላውን ሀገር ግን
Mine is mine፣ ሌላው ሀገር ደግሞ የኛም ነው። ያንን ደግሞ በበላይነት ይሄ የ TPLF ርዕዮት ነው አሁን እንትን ያሉት ነው። እና አብዛኛው የትግራይ ማህበረሰብ፣ እኛ እዚህ ቶሮንቶ ካናዳ የምንኖር ማአት የትግራይ ማህበረሰብ ሰዎችን እናውቃለን። በእልህ በብሽሽቅ የእነሱ ፖለቲካ ማለት ነው። እና በአጠቃላይ ፖለቲካ የሚሰሩበት ማዕቀፍ even ፊደል ቆጥረዋል የምትላቸው፣ ትንሽ ማሰብ ይችላሉ የምትላቸው ሰዎች መጀመሪያ ብሔርተኞች ናቸው። በሌላ ነገር ማሰብ አይችሉም። በብሔር ብቻ ነው ማሰብ የሚችሉት። ሁለተኛ ምንም positive አመለካከት የላቸውም። ስለሌላው ያለው አመለካከት negative ነው ከሚገባው በላይ። ሶስተኛ እዚህ ሀገር እንኳን መጥተው እነሱ አንድ ህንፃ ላይ ከተለያየ ማህበረሰብ ጋር እየኖሩ አገራቸው ግን አማራን አጥፉ እያሉ የሚሰብኩ ሰዎች ናቸው። እና እኔ ቅድም የጠየቀውን ጥያቄ ለመመለስ የ TPLF ርዕዮት የትግራይ ህዝብ ርዕዮት ሆኗል ማለት ይችላል። ስለዚህ የድሃ ገበሬ የምናምን ምናምን እኔ በግሌ ብጠይቀኝ ከአሁን በኋላ ወታደር ትግራይ መሬት ላይ ሄዶ በምንም ተአምር የማንም ልጅ መሞት የለበትም።
አመሰግናለሁ። እንግዲህ መለስ ስላድርግና ተመልካቾቻችን ከአንድ ሁለት ቀን ሆኖታል። የኢትዮጵያ ወታደር ከትግራይ ወጥቷል አስረድተዋል። ጠቅላይ ሚኒስትሩም የኤምባሲዎችን በማስረዳት ላይ ይገኛሉ። እንግዲህ እንደምንመለከተው በተለይ በዚህ በ3 ዓመት ውስጥ የትግራይ ማህበረሰብ በ North America ም በአውሮፓ በተለያዩ ቦታ ያሉ እንደውም የኢትዮጵያ ባንዲራ ይዙም የትግራይን ባንዲራ ይዘው ነው የሚንቀሳቀሱት።
ትግራይ አንድ የኢትዮጵያ ክፍል ነች ብለን እናምናለን። ነገር ግን አገራችን ሰላም የምትሆንበትና ወደ ዲሞክራሲ የሚሻገርበትን መንገድ በመፈለግ ላይ ብንሆንም ይሄ ነገር 40 50 ዓመት የቆየ ነው የትግራይ ጉዳይ። በተለይ በዛሬው ዕለትም ድልድይ ሁሉ አፍርሰዋል። እንግዲህ በእርግጠኝነት ድሮም ልጅ ሆነን ድልድይ እነሱ እንሰማ ነበር። ድልድይ በጣም ነው የሚያፈርሱት። እንዲህ አይነት ነገር happen ያደርጋል። እንደው ኢሳያስ መለስ ስላድርግህና እንግዲህ ከዚህ በኋላ የኢትዮጵያ ጠቅላይ ሚኒስተር ወጥቷል። አገራችሁን አስተዳድሩ ሲባል በአንድ ቀን ውስጥ ከ38 ሰው በላይ ገድለዋል። ሰው አልተባበርከኝም ብሎ መግደል ማለት ራሱ ምን ማለት ነው? ምን አይነት ጭካኔ ነው ያላቸው? እንደዚህ አይነት ጭካኔ በማህበረሰቡ በተለይ ደግሞ ዛሬም ከአዲስ አበባ information ኖች ደርሰውናል። በተለይ መቀሌ ዩኒቨርሲቲ ተማሪዎች የተለያዩ ቦታ ላይ በጣም ደንግጠዋል። ከቤተሰቦቻቸው ጋር መገናኘት አልቻሉም። የእነሱን ህይወትስ እንዴት መታደግ ይቻላል? ሌላው የመጨረሻው እና እንትኑ የምጠይቅ ጥያቄ ወይ ደግሞ አስተያየት እንድሰጥ የምፈልገው የውጭ መንግስታት እንዴት ነው ይሄንን ነገር ንክስ አድርገው የያዙት? ኢትዮጵያ ውስጥ እኮ ብዙ ነገር ተደርጓል። እነሱ 27 ዓመት፣ ሌላውን ተመልካቾቻችን እኔ በግል የማውቀው ልንገራችሁ። እዚህ ካናዳ ኤምባሲ ውስጥ 99% ያለ ትግሬ ሰው አይገባም ነበር። ይሄ ነግራችኋለሁ። Not እዚህ ብቻ አይደለም። እኛ ሰላማዊ ሰልፍ ደጃፍ ላይ ቆመን ስናደርግ የምንመለከተው ያንን ማህበረሰብ ብቻ ነው። ያንን እንደዚህ አይነት ነገር ደግሞ ስንናገር ማህበረሰቡ ሲናገር ዘረኞች ናችሁ፣ ትግራይን አገለላችሁ ይባላል። ይሄ በጣም የሚገርም የሚደንቅ ነው። እንደው የመጀመሪያ ጥያቄ የምታደርገው በአውሮፓና በአሜሪካን ይሄ ያላቸው ሀሳብ ምንድን ነው የሚፈልጉት አሜሪካንና አውሮፓውያኖች? እንግዲህ የጠቅላይ ሚኒስትር አብይ መንግስት በነገራችን ላይ የግል አስተያየታችንም ቢሆንም እስካሁን ድረስ መቼም ሰው ያየውን ነው የሚፈርደው። ጠቅላይ ሚኒስትሩ ያቅሙን እየጣረ ነው። 100 ቢሊዮን ዶላር በዚህ ጊዜ ውስጥ አውጥቻለሁ ማለት ቀላል ነገር አይደለም። ብር፣ ይቅርታ፣ ብር። አዎ፣ ይሄ ቀላል ነገር አይደለም። ስለዚህ በዚህ ጉዳይ ላይ ምን ትላለህ? እስቲ አስተያየት ስጠኝ።
እስቲ ከምኑ እንጀምር መሰለህ? ከመጀመሪያ የ50 ዓመቱን የትግራይን እንትን እናርግና የትግራይ በኢትዮጵያ ፌዴሬሽን ውስጥ ያላትን ቦታ እንነጋገር። መጀመሪያ ህዝቡ ይህንን ነገር like የሚመለከቱን ሰዎች በደንብ እንዲያውቁት ይፈልግ። ትግራይ ከድሮ ጀምሮ ነው የምነግርህ፣ ኢትዮጵያ ውስጥ welfare state ከሚባሉት አይነት state ኦች አንዷ ነች። ምን ማለት ነው ይሄ? ከትግራይ በግብር መልክ የሚመጣው ገንዘብ ወደ ማዕከላዊ መንግስት፣ በኋላ ደግሞ ወደ ፌዴራል መንግስት እንበለው፣ ለትግራይ ከሚደጎመው ያንሳል። ይሄ ፊት ለፊት መነጋገር ያለብን ነገር ነው እና ይህም ያምጡና በወረቀት ያሳዩ ምን ያህል ከትግራይ፣ ከአማራ ክልል፣ ከኦሮሚያ ክልል፣ እንግዲህ በህዝብ ብዛትም በሁሉም ነገር እናየዋለን ምን ያህል ገንዘብ ይሄዳል። እና ይሄ ማህበረሰብ ሌላው በከፈለው ታክስ ግብር የሚተዳደር ማህበረሰብ፣ ውሃ ቢገባላቸው ፌዴራል መንግስት እንትን ብሎ ነው። ኤሌክትሪክ ቢደረግ የፌዴራል መንግስት ነው። የሁሉም ህዝብ የግብር ገንዘብ ነው ትግራይ ላይ የሚፈሰው። 100 ቢሊዮን ብርም አፈሰስኩኝ ሲልህ ያ ገንዘብ የሌላው ቀሪ ኢትዮጵያዊ ላይ ተነጥቆ ነው ወደዛ የሚሄድ። እነሱ ስልጣን ላይ በነበሩም ጊዜ ነጥቀው ነው አብዛኛውን በቀጥታም በተዘዋዋሪም direct budget support። ትግራይ rehabilitation የሚሉት ነበረ። በጦርነቱ ምክንያት ስለወደመች እንትን ይደረግላት ብለው ሲያግዙ ነው የኖሩት። Like በጀት እኮ directly አሁን ፌዴሬሽን ምክር ቤትም እንደገና እየከለሰው መሰለኝ እንትኑን ሲወስዱ ነበረ ገንዘብ እና የውጭ የሚመጣ እርዳታ ይሄንን ሁሉ ያደርጉ ነበር። ይሄንን ሁሉ አድርገው በጣም የሚገርመው በትንሹ በተለይ ባለፈው 33 ዓመት TPLF ትግራይን 33 ዓመት አስተዳድረው፣ በጀትም ሰርቀው፣ አጭበርብረው፣ ገንዘቡንም ሰርቀው፣ የእርዳታ ገንዘብም አግኝተው፣ እነሱ አላቸው ከሚባል 6 ወይም 7 ሚሊዮን ህዝብ still 1.5 ወይም 2 ሚሊዮን ህዝብ እህል እየተሰፈረለት የሚኖር ህዝብ።
እስከ መጨረሻው 27ቱንም ዓመት።
33 ዓመት። ለምን? ከዛ በፊት እነሱ already ያገኙ ነበረ። ምንድነው የሚባለው? እነሱ ስልጣን ከመያዛቸውም በፊት እነሱ በቁጥጥራቸው ስር ያደረጉት ብዙ መሬት ቦታ ነበራቸው። ወይም ደርግ ደግሞ ጥሎ ወጥቷል። ከዛ በኋላ እንትንን ትግራይን ማለት ነው። ስለዚህ TPLF ከ27 ዓመቱ በፊትም ትግራይን ሲያስተዳድር ነበረ። ሬስት የሚባል ድርጅት ነበረ። ከዛ ኤፈርት የሚባል ድርጅት አቋቋሙ። ንግድ ነገዱ። በቢሊየን የሚቆጠር ገንዘብ አገኙ። በዶላርም በለው።
ይሄ ሁሉ ገንዘብ አግኝተው እንዴት community ያቸውን እንኳን መርዳት አልቻሉም? ህዝባቸው መርዳት።
ያቺ ሀገር አሁንም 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 ትግራይ ማለት welfare state ነው። ትመግበዋለህ፣ ትመግበዋለህ፣ ትመግበዋለህ። ከአንተ ገንዘብ ይወስዳል፣ ያንተን ገንዘብ ይበላል፣ አንተኑ ይሰድብሃል። 185 ሚሊዮን ዶላር የመቀሌ ውሃ ፕሮጀክት የተጀመረው ፌዴራል መንግስቱ ነው ያንን የተበደረው። ማን ነው የሚከፍለው? ቀሪው የኢትዮጵያ ህዝብ ነው የሚከፍለው። እንደዚህ አይነት ፕሮጀክቶች መዓት አሉ። ፊት ለፊት ላይ ነው የሚተፉብህ። በአንተ ገንዘብ እየተዳደሩ አማራ በደለን ነው ጠዋት ማታ፣ ኦሮሞ እንደዚህ አደረገን ነው። ህዝብ መከፋፈል ነው፣ ተንኮል ነው፣ መሳደብ ነው። ትልቁ ስራቸው። ሚዲያቸውን ተከታተለው ታየዋል። There is nothing good they talk about። ያቺ እኮ ትግራይ ትግራይ ሲሉ አንተ እኛ ነዳጅ አይወጣም ከትግራይ ውስጥ፣ ወርቅ ማዕድን ቢኖር አብዛኛውን ወስደውታል፣ ዘርፈውታል። ለብሔራዊ ባንክ የሚገባው የወርቅ ከዛ መጥቶ ይህ ግባ የሚባል አይደለም። ይንገሩን ስንት እንደሆነ ወርቁ ከትግራይ መጥቶ ብሔራዊ ባንክ ገብቶ ኢትዮጵያ የተጠቀመችው ወይንም ሌላው የኢትዮጵያ ማህበረሰብ የተጠቀመው እጅግ በጣም አነስተኛ ነው። ራሱ የወርቅ ማዕድኑ ፋብሪካ ኢዛና የሚባለው የ TPLF ነበረ እና የሚመጣውን እነዚህ እኮ ምንድን ነው ብሔራዊ ባንክ ወርቅ ነው ብለው ባሌስትራ ያስቀመጡ ሰዎች ናቸው አይደለም እንዴ? ምን ያልሰረቁት ነገር አለ እንዴ?
አስታውሳለሁ።
አዎ። ስለዚህ ይሄ አብዛኛው ህዝብ ማወቅ ያለበት ከትግራይ የሚገኝ ግብር ገንዘብ ያለ በብዛት አብዛኛውን ትግራይን subsidize የሚያደርገው ዩኒቨርሲቲዎቹን ብትል ትምህርት ምናምን ምናምን ከሌላው የኢትዮጵያ ክፍል ከሚሰበሰበው ግብር ላይ ነው መንግስት እንደገና ድጎማ የሚያደርግላቸው። እንደገና ያም አልበቃም ብሏቸው ችግር ፈጥረው ይኸው የበለጠ ገንዘብ እንዲወጣ ይደረጋል።
በነገራችን ላይ የትግራይ ማህበረሰብ ምሁራኑ ይሄን ነገር አያውቅም እንዴ? ለምሳሌ ውጭ
በሚገባ ያውቃሉ። ነገር ግን በሚገባ ያውቃሉ። አሁን ችግሩ ምንድን ነው? እነዚህ አብዛኛዎቹ አሁን ምሁራን የምትላቸው በ TPLF ዘመን ተወልደው ያደጉ ናቸው። ከ TPLF ውጭ የሚያውቁት ነገር የለም። ነገርኩህ እኮ እንደ ፋብሪካ እንደዚህ የምንሰራ ኮምፒውተሮች አሉ አይደለ? እንደነዚህ ኮምፒውተሮች ፕሮግራም የተደረጉ ናቸው። የምትነግራቸውን ብቻ ነው የሚተፉት። ከዛ ራሳቸው ይሄ ኮምፒውተር አጠገብ ያለው አስቦ የሚሰጠኝ ነገር የለም። እኔ feed የማደርገውን ነገር ነው የሚሰራው አይደለም። ልክ እንደዛ ማለት ናቸው። አሁንም feed የሚደረጉትን ነው እንጂ independently አስበው ከኢትዮጵያኖች ጋር ከቀሪው ወንድሞችና እህቶቻችን ጋር እንዴት ነው የምንኖረው ብለው ማሰብማ የሚችሉ ሰዎች ቢሆኑ ኖሮ ተቃዋሚ የሚባሉት እንኳን እዛው ከነሱ ጋር እንኳን የነበሩት ተቃዋሚ ነን እያሉ ሲሉ የነበሩት አሁን ለምሳሌ የወልቃይቱን issue አንሳው። እነሱ በፈጠሩት ግርግር አሁን ወልቃይት incorporated ሆኗል። አማራ ክልልንም የፈጠሩት እነሱ ናቸው። ነገር ግን መመለስ ካለበት even አንተ እንትን ካለህ demand ማቅረብ ትችላለህ። ነገር ግን ምንጊዜም ህጉ የሚለው፣ እነሱም ያወጡት ህግ የሚለው፣ ራሳቸው ያወጡት ህግ የሚለው ኢትዮጵያ ውስጥ ስልጣን ለመያዝ ከፈለግ ዋናው እና አንደኛው መንገድ ምርጫ ብቻ ነው ብለዋል። አንደኛ በምርጫ ነው፣ ሁለተኛ በፍርድ ቤት ይሆናል። የወልቃይት issue ወይም ማናቸውም በራያ በኩል ማንኛቸውም የሚያነሷቸው claim ኦች ፍርድ ቤት ሄደው፣ ፌዴሬሽን ምክር ቤት ሄደው፣ በፓርላማ ተሟግተው፣ እንግዲህ ይሄ civilized የሆነ ማህበረሰብ የሚያደርገው ነው። በፖለቲካ አስተሳሰባቸው እኔ በግሌ ነው የምጠይቀው፣ አሁንም በግሌ ነው የምናገረው። የትግራይ ምሁራኖችን uncivilized, still stone age ውስጥ ያሉ ናቸው። ምንም civilization የሚባል በፖለቲካ አስተሳሰባቸው ውስጥ give and take የሚባል ነገር አልገባቸውም። እኛ የምንፈልገው ይሄን ነው፣ ይሄንን ነው የምንፈልገው፣ ይሄንን ካላገኘን ውጊያ እንከፍታለን። This is the only thing they know is መዋጋት ነው፣ መሳሪያ ነው። ይሄ ነው ችግራቸውን የሚፈቱበት። አየህ፣ እንደ ማህበረሰብ የተሰሩት እንደዚህ ነው። ችግራቸውን የምትፈቱት በመሳሪያ ነው። ሂዱ ግደሉ። አለበለዛ እያቸው ያ ባይሆን ኖሮ ሁሉም ክላሽን ይዞ ቄሱ ራሱ ክላሽ ይዞ እንትን የሚልበት ዘመን ነው እኮ የደረስነው አይደለም?
አዳመጥን እኮ፣ ይሄ ከበፊት ጀምሮ የነበረ ነው። ልጅ ሆነንም ይህን ነገር እንሰማለን። ሌላው እስቲ የጠቅላይ ሚኒስትር አብይ መንግስትንና የ Western ኦችን እንዴት ትመለከተዋለህ? ወይንም ደግሞ ኢትዮጵያንና Western ኦች አሜሪካን እና አውሮፓ ዩኒየን በትግራይ ጉዳይ።
I mean እነዚህ አካላቶች እንኳን አንተ እንደዚህ ሽንቁር ከፍተህላቸው ሁሉም የራሱ interest አለው በዛ አካባቢ ሊያስፈጽሙት የሚፈልጉት ማለት ነው። የአባይ ጉዳይ አለ። በፊትም አባይ መሰራት ነበረበት አልነበረበትም፣ እሱ ሌላ issue ነው። ድሮም ለምን እዛ ቦታ ተደረገ፣ ለምን እንደዚህ ትልቅ ነገር ታሰበ፣ ለምን መለስ ዜናዊ እንደዚህ አይነት ነገር ጥሎ ሄደ? በብሔር መደራጀቱም የእሱ ስራ ነው። ለዛች አገር መርዝ ጥሎ ነው ሄደው። ለማንኛውም የተጀመረ ነገር ነው፣ ማለቅ አለበት ይመስለኛል። አንድ የእሱ issue አለ። ግብጾቹ አሉ። አሜሪካኖቹ ቅድሚያ የሚሰጡት ከኛ በበለጠ ለግብጾቹ favor ማድረግ ይፈልጋሉ። ሁለተኛ መታወቅ ያለበት ይሄ የጥቅምት 24ቱ መፈንቅለ መንግስት ልበለው ወይንም ሰሜን እዝ ላይ የተደረገው ጥቃት ከመደረጉ በፊት እነሱ ተዘጋጅተውበታል። በ100 ሚሊዮን ወይም ከሀገር ውስጥ ያወጡት ገንዘብ አለ። በዛ ገንዘብ የሚፈልጉታቸውን ሰዎች በሙሉ ገዝተዋል። Lobby group ኦቻቸውን ገዝተዋል። የአሜሪካን ዲፕሎማቶች እኔ አልተገዙም ብዬ መናገር ይከብደኛል። እነ ሳማንታ ፓወር በት ነው። በዛ ላይ የአሜሪካ መንግስት ደግሞ በዛ ቀጠና ላይ የራሱን interest በተለይ የቻይናን፣ የቱርክን፣ የራሽያን፣ የሌሎች ሀገሮችን influence መቀነስ ይፈልጋል። ይሄ አንድ የወጣ I think በትራምፕ ጊዜ መሰለኝና በ foreign affairs ኡ በሚቀጥሉት የአሜሪካንን ፖሊሲ የሚገልጽ የሆነ የወጣ ወረቀት ነበር ያነበብኩት። አሁን ሳማንታ ፓወር በዩኤስኤድ በኩል የሚፈጸመው ማለት ነው። እና እሱን በደንብ ካነበብከው በዛ አካባቢ interest አላቸው። በዛ በኩል yes man ይፈልጋሉ። Yes እንደነመለስ ዜናዊ ጊዜ አልሸባብንም እየፈጠርክ እንደገና ደግሞ አልሸባብ ተነሳብህ እያልክ እነሱንም እያስፈራራ ገንዘብም እየተቀበልክ እንደገና የኢትዮጵያን ወታደሮች እየሄድክ እየወሰድክ እያስገደልክ ያንተ ዘሮች አይደሉም። ምን ቸገረ? የኢትዮጵያ ልጅ ሄዶ እዛ ሶማሊያ ይሞታል፣ አንተ ገንዘብ ትነግድበታል። እና እንደዛ የሚያደርግ መንግስት ይፈልጋሉ። አሁን I think የአብይ መንግስት እንደዛ የሆነላቸው አይመስለኝም። ስለዚህ ይህንን ሽንቁር አገኙ። ይህንን ሽንቁር ደግሞ እነዚህ ሆን ብለው ነው የፈጠሩት። ስለዚህ they are taking advantage የዚህን ሽንቁር ማለት ነው። እና አብዛኛዎቹ እነ ብርሃነ ገብረ ክርስቶስ በምርጫ 97 ጊዜ ስንት ሚሊዮን ብር አሸሽተዋል ተብለው ሲታሙ የነበሩ ሰዎች ናቸው አይደለም። የኤፈርት ገንዘብ ያወጡት የወርቅ ብዛት በጣም የሚገርም ግን እዚህ ጋር ላቋርጥና ስለ ገንዘብ ስናወራ ይሄ ጦርነት ጥቅምት 24 ተጀምሮ ጥቅምት 29 አካባቢ አሁን አላገኘውም እንጂ በፋና ላይ አንድ ዜና ወጥቶ ነበረ ትዝ ይለኛል። እና ምንድነው የሚለው? በሱዳን ድንበር ላይ ብዙ ወርቅና 90 ሚሊዮን የአሜሪካን ዶላር ግምት ያለው ግምቱ የሱዳን ፓውንድ ምናምን ምናምን ገንዘብ ተያዘ የሚል ዜና ወጥቶ ነበር። I think ገንዘቡን የያዙት ሱዳኖቹ መሰለኝ። ይሄ ዜና በወጣ በ2 እና በ3 ቀን ውስጥ ሱዳኖቹ ድንበር ጥሰው ገቡ እና በጥቂት ጊዜ ውስጥ ማለት ነው። እና የሱዳን ጀነራሎች ብዙ ገንዘብም አልተከፈላቸውም ብዬ ለመናገርም ራሱ ይከብደኛል። ለምን TPLF በጣም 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 ሀብታም ብር አሽሽቷል።
እንደዚህ አይነት ነገር ይመጣል ብለው እነ ከጦርነቱ በፊት እነ ስዩም መስፍን፣ እነ አባይ ፀሐዬ እነዚህ ሰዎች ሲናገሩ የነበረውን ደጋግመህ ካዳመጥከው ወዳጆች አለን እኛንም የሚደግፈን አናጣም ብለዋል። እነ ስዩም መስፍን ገባ ወዳጆች አስቀምጠዋል፣ አደራጅተዋል። ውጭ ጉዳይ ሚኒስትር ነበር ለብዙ ዓመት እሱ። እነ ብርሃነ ገብረ ክርስቶስ የአሜሪካ አምባሳደር ምናምን፣ አብዛኛዎቹ ውጭ ሀገር ያሉት ኔትወርክ ፈጥረዋል። እንትና ቴድሮስ አድሃኖም ምን እንደሚሰራ ካየህ like literally ማወቅ ትችላለህ። የ Western በሱ side ቢሆን የዚህ ሀገር ዲፕሎማሲ ደግሞ የሚሰራው በገንዘብ ነው። የካናዳን በለው የአሜሪካን በለው በደንብ ከፍለህ ነው ደህና ደህና ቦታዎችን ጥሩ ጥሩ ሰዎች ከያዝክ ያንተ idea ይሸጣል። እዛ ላይ በእኛ በኢትዮጵያ መንግስት በኩል ድክመት አለ። እኔ አንዳንድ ጉድለቶች አሉ። አሁን ለምሳሌ ዛሬ 38 ሰዎች አንተ በእንትን ተገድለዋል ትላለህ። ይሄ ነገር እውነት ከሆነ የኢትዮጵያ መንግስት ይሄንን ዜና ቶሎ ቶሎ ማውጣት ነበር። ድልድዩ ሲፈረስ ድልድዩን አፈረሱት፣ ሰው ሲገሉ ይሄን ያህል ሰው ገደሉ። በጣም የሚያናደኝ በኢትዮጵያ መንግስት በኩል እነሱ ውሸት ሲነዙ የኢትዮጵያ መንግስት ግን እውነቱን እንኳን አይናገርም። ያ ያናድዳል በጣም። አንዳንድ ጊዜ በአሰራራቸው ላይ የ communication እንትናቸው በጣም እንትን ነው። ነገር ግን Western ኦቹ ምንድነው ከነሱ የሚያገኙት ብትለኝ የኢትዮጵያ መከፋፈል ለማንም አገር፣ ለ Western ኡም ይሁን ለማንም ሀገር ጥቅም ነው። አንድ ሀገር ስትከፋፈል በቀላሉ የፈለግከውን ነገር ልትላት ትችላለህ። ከዛ በኋላ እኔ አንተ ካልፈለክ እከሌ ጋር ሄዳለሁ፣ አንተ ልታደርግልኝ ካልፈለክ እንትና ጋር ሄዳለሁ። ይሄንን እና እነሱም እኛ ካልገዛናት ኢትዮጵያን እንደዚህ ተከፋፍላ የማንም የ Western ኦችንም እንትን ብንሆን ጉዳያቸው አይደለም። Because እነዚህ የዛሬን ነው፣ ዛሬ በልተው ካደሩ ነገ ልጆቻቸው ምን ሊሆኑ እንደሚችሉ ጉዳያቸው። ያንን ቢያስቡማ በአሁኑ ሰዓት የትግራይ ልሂቃን የሆነ ቦታ ተሰብስበው ትግራይ ውስጥ ምን አይነት መንግስት መፈጠር እንዳለበት ተሰብስበው ሲነጋገሩ ማየት እንችል ነበር። እንደዛ አይነት ነገር የለም። Because there is no anyone ከ TPLF ከሚያስብላቸው ወይም በዛ መንገድ ከሚያስቡት ውጭ ሌላ ነገር ማሰብ አይችሉም። አሁንም ጫካ ያሉት የተወሰኑ ወንበዴዎች ምን ማድረግ እንዳለባቸው ይነግሯቸዋል እንጂ እውነቱን ለመናገር በኢትዮጵያ መንግስት አሁን ባለው ህግ ራሱ ከነዛ ከሚፈለጉት ሰዎች ውጭ በትግራይ በውጭ ሀገር ያሉ የትግራይ ልሂቃን የሚባሉ የተማሩ ሰዎች ካሉ ሄደው ህዝባቸውን የሚወዱት ከሆነ ከኤርትራም ከኢትዮጵያም ጋር የማያጣላቸውን መንግስት ትግራይ ውስጥ መመስረት ይችላሉ። ምንድነው ዛሬ ተነስተህ ዘራፍ ምንድነው ወልቃይት why it will be their priority issue ነው። Issue ከሆነ legitimate የሆነ መንገድ አለ፣ ህግ ይባላል። እዚህ ሀገር ሁላችንም የምንገዛው እዚህ ካናዳ ውስጥ በህግ ነው የምንገዛው አይደለም?
ሀገሪቷ ህግ።
Issue ያላቸው ብዙ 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 እንትኖች አሉ እዚህ ውስጥ። እና ሁሉም አሁን ለምሳሌ የ native ኦችን issue ብታየው በፍርድ ቤት የሚፈታ ነው። በአብዛኛው ፍርድ ቤት ነው የሚካሄደው አይደለም እንዴ? እነሱም ራሳቸው ያዋቀሩት ህገ መንግስት፣ ራሳቸው የጻፉት ህገ መንግስት በህግ መሰረት ነው። ነገር ግን አይ ህጉ ካልሰራስ፣ ህጉ ለእኛ አያግዝልንም፣ I mean ህጉ ካላገዘልን ማለት ተፈረደብህ ተፈረደብህ ነው። You have to abide by this። እነሱ እንደዛ ማድረግ አይፈልጉም እንዲፈረድላቸው። በቃ እነሱ they are right። አሁን በ TPLF psyche እነሱ የበላይ ናቸው። ሌላው አማራ ጠላት ነው፣ ኦሮሞ ምናምን አያውቅም፣ የተናቀ ነው። We are the best, the rest is
እና ኢትዮጵያን እንደፈለግን መግዛት አለብን።
እኛ እንደፈለግነው ማለት መግዛት እኛ ከህግ በላይ ነን ነው የሚሉት። ትንሽ ቆይተው ልንገርህ፣ አሁን ለምሳሌ አሁን ድልድይ ያፈርሳሉ፣ በአውሮፕላን እቃ ይምጣልን ይላሉ። ያደርጉላቸውም ይሆናል። እንግዲህ አሁን መንግስት ምን እንደሚያደርግ አላቅም። ከዛ በኋላ ትንሽ ቆይተው የፖለቲካ እስረኞች ይፈቱልን ይላሉ። ለነሱ እነዚህ ሰሜን ዕዝን ያስገደሉ እነ ስብሐት ነጋ በሙሉ እንዲፈቱላቸው ነው የሚያደርጉት፣ ይጠይቃሉ። ህግ ነው ስትላቸው ነው ህግ ለእነሱማ መስራት አይችልም። ለምን ይሰራል? ለእነሱ they are አንድ ጊዜ ጠቅላይ ሚኒስትሩ ሄዶ የወርቅ ህዝብና ብሏቸዋል። ስለዚህ they are above the law, like ህግ አይገዛም አይነት mentality ነው።
ስለዚህ ኢሳያስ እንግዲህ በተለይ ውጭ ሀገር ያለው ማህበረሰብ ደግሞ ኢትዮጵያዊ ማህበረሰብ እንደዚህ የተወያየ አብሮ የመረዳዳት እንትን የለውም። እና እንደው በዚህ ጉዳይ ላይ እና በመጨረሻም ጠቅላይ ሚኒስትር አብይ አህመድ ምን ያድርግ ከዚህ በኋላ? እንደው ምን ሀሳብ አለ? እንደው የግል ሀሳብህን ለተመልካቾቻችን እስቲ እንትን በልልን።
Okay፣ ከሱ ከመሄዴ በፊት አንድ ነገር ልንገርህ። እዚህ ውጭ ሀገር ካልክ አይቀር ነው። እኔ ስለ ሁለት ሰዎች ማንሳት እፈልጋለሁ በግሌ። ስለ እነሱ ካላነሳውኝ ይገርመኛል። የኢትዮ ሚዲያው አብርሃ በላይ እና ይሄ በብሔር መደራጀት ምን ያህል መጥፎ እንደሆነ ለመናገር ነው በዛውም፣ እና የአዲስ ድምፅ አዘጋጁ አበበ በለው ማለት ነው። እነዚህ ሰዎች ከ20 ዓመት በላይ፣ በተለይም አብርሃ በላይ ከማንም በፊት ስለ TPLF ሲናገር የነበረ፣ ከማንም በላይ፣ ከማንም ሌላው ማህበረሰብ ራሱ እንትን ሳይል የመጀመሪያውን website ሰርቶ ሁሉ ተቃዋሚ የነበረ ሰውዬ suddenly ከጥቅምት 24 በኋላ ግን የ TPLF supporter ሆኖ ቁጭ አለ። TPLF supporter ሆኖ ያ በጦርነቱ የተገደለው የኢትዮጵያ ሕዝብ ሰራዊት ሰው ሳይሆን እሱ ማልቀስ የጀመረው፣ ብሔርተኝነት ማልቀስ የጀመረው ትግራይ በቃ የትግራይ ህዝብ አለቀ፣ ተፈጀ፣ እንዴት የኤርትራ ሰራዊት ይገባል እያለ እንትን ማለት ጀመረ። እና look፣ በብሔር መደራጀት የ TPLF ስራ እሱ እንኳን ደጋፊያቸው ያልሆነው ለዚህ ነው። ቅድም የትግራይ ህዝብ ሁሉ TPLF አይደለም ምናምን እየተባለ ሲወራ የነበረው ተረት የማይሰራው እዚህ ላይ ነው። TPLF ያመነጨው ሀሳብ እንደ ካንሰርም ይሁን እንደ ቫይረስም ይሁን የአብዛኛው የትግራይ ማህበረሰብ ውስጥ አለበት ሲመረመር ብሔርተኝነቱ። ያ ብሔርተኝነት ቫይረስ ከነሱም አልፎ እንደነ አበበ በለውን አሁን የአማራ ብሔርተኛ ነው። ከ20 ዓመት በላይ ስለ ኢትዮጵያ ሲጮህ የነበረው አበበ በለው ዛሬ አማራ ብሔርተኛ። ለምን የትግራይ ብሔርተኛ አለ? ለምን የኦሮሞ ብሔርተኛ አለ? ይሄ ሰላም ያመጣል ወደፊት?
ኢሳያስ፣ እንደው ይቅርታ አድርጉልኝና ተመልካቾቻችን፣ እኔ ትንሽ ይህንን የውጭውን ጉዳይ ለየት ያለ አድርጌ ነው የምመለከተው። ለምሳሌ እኛ ሚዲያ ላይ ነው እየሰራን ያለ ነው። ኢትዮጵያዊ ነን፣ ከዛ ደግሞ ኬኔዲያዊ ካናዳ ዜጎች ነን። ህጎች በጣም ይከበራሉ። በተለይ በዘር በሃይማኖት ጉዳይ ላይ አንገባም። በተቻለ መጠን ትክክለኛ አስተያየት ለመስጠት እንሞክራለን። እሱንም ነው የምናደርገው። ግን አንተም የምታውቀው ጉዳይ አለ። ለምሳሌ ጀዋር መሐመድን እዚህ ሀገር እኛ ነበር የምንቀበለው። እንደውም five star ሳይሆን ሁለት star ሆቴል ገንዘብ ስለሌለን እዛ አሳድረው ነው እንደ ኢትዮጵያ በኢትዮጵያዊነቱ አብሮን ሲሰበሰብ የነበረው። አንድ ሁለት ጊዜ ተገናኝተናል፣ እዚህ አብረንም ነበርን። እና ጀዋር ግን Oromo first ብሎ በመጣበት ሰዓት ይሄ ምንም የሚደበቅ አይደለም። 70-80 ሺህ ዶላር ነው ይዞ የሄደው። ገብተዋል። አንዳንድ ጊዜ ቢዝነስ የሚባል ነገር አለ። እንግዲህ አብርሃም ምናልባት ኢትዮጵያዊ ብሎ ሲጮህ website ኡን በደንብ ቢዝነስ አላገኘም። አበበም እንደዛ ይመስለኛል። አሁን የአማራ ወረድ ስትል you get something፣ ትንሽ ታገኛለህ፣ ግን ብዙውን ደግሞ ትዋረዳለህ። መጨረሻው አያምርም፣ አያምርም። ምክንያቱም የሰው ልጅ ከዘሩም ከምኑም በላይ የሰው ልጅ ሆኖ መኖር አለበት። ማሰብ፣ ጭንቅላት የተፈጠረው ለማሰብ ነው። የኔ ዘር ከአንተ ዘር ይበልጣል፣ እኔ ካልገዛው፣ እኔ ካላሰርኩ፣ እኔ እንደፈለገ እኔን ስማኝ። I remember በአንድ ወቅት የኢትዮጵያ ኤምባሲ በዚህ Yonge and Lawrence ላይ በመጣ ጊዜ እኔ ካሜራ ይዤ ገባ ብዬ ስቀርጽ አንድ የትግራይ TPLF ደጋፊ መሆኑ ነው፣ አውቀዋለሁ ሰውየውን። ገና 100 ዓመት ነው ምንገዛህ አለኝ። እንግዲህ 100 ዓመት እኔ ባሪያ አይደለሁም። እኔም እንደሱ አንድ ዜጋ ነን።
ምን ለማለት እንደሆነ እስካሁን ድረስ ግልጽ አይደለም። እንግዲህ ተመልከቱ፣ ይሄ የጠባብነት፣ ራስን መውደድ በጣም አገራችን ላይ እየተንሰራፋ መጥቷል። በትግራይ ጉዳይ ላይ ብቻ ተነጋገርን እንጂ ሌሎችም ማህበረሰቦች ላይ በትንሹ ይታያል። አሁንም እንግዲህ የጠቅላይ ሚኒስትር አብይ መንግስት ከውጭ ሀገር ያለውን ግንኙነቱን ትንሽ አንተም ገልጸኸዋል። ምክንያቱም የገለጽክበት ምክንያት በጣም interesting ነው። ገዝተዋል በገንዘብ TPLF ኦች በእርዳታ የእርዳታ ገንዘቡን የዘረፉትን ማህበረሰቡ ጋር ብዙ ብዙ የሀገሪቷ ንብረት በሙሉ ወጥቷል፣ ውጭ ነው ያለው። ያንን እንትን እያሉ ነው። እንደውም ቅርብ ቀንም ከታስታውስ እንደሆነ በ2.5 ሚሊዮን ዶላር እንግዲህ ትግራይ እንዴት እንደሚረዳ ታውቃለህ። ያ ገንዘብ ቢገባ ለነጮች የሚከፍሉት ብር ነው፣ ምንም ጥርጥር የለውም። እና በመጨረሻም እንግዲህ ተመልካቾቻችን አሁንም በቀጥታ ስርጭት ላይ ነው ከአቶ ኢሳያስ ተሾመ የብርሃን ቴሌቪዥን ባልደረባ ጋር እያወራን እየተወያየን ያለ ነው። የ TPLF ጉዳይ በጣም አሳሳቢ ነው ለኢትዮጵያኖች፣ እዚህም የትም ላሉ ኢትዮጵያኖች። እኛ ኢትዮጵያን ሁላችንም እንፈልጋታለን። እንግዲህ በምን አይነት መንገድ እንግዲህ ትልቅ ስትራቴጂ እና ብዙዎች ኢትዮጵያኖች የጠቅላይ ሚኒስትር አብይ መንግስት ከመቀሌ መውጣቱን አስመልክቶ ስትራቴጂ ነው ብለዋል። ግን ማገዝ ያለባቸው አይመስልህም ጠቅላይ ሚኒስትሩን ህዝቡ፣ ውጭ ሀገር ያለው ህዝብ? ምክንያቱም መከፋፈል አስፈላጊ አይደለም። ያለበለዛ እንደ ዩጎዝላቪያ፣ እንደነ የመን፣ እንደነ ሊቢያ የምንዋረድበት ጊዜ ቅርብ አይሆንም። አንድነት ኃይል ነው። ኢትዮጵያኖች እኛ advise እናደርጋለን። የትግራይ ህዝብም የፈለገ ነገር ቢሆን የኢትዮጵያ ህዝብ ነው። ጥፋቶች ሊኖሩ ይችላሉ። ግን እንደ ጥቁር ህዝብ፣ እንደ ኢትዮጵያዊ አብረን መሆን አለብን እላለሁ። በመጨረሻ የምታስተላልፈው መልእክት ካለ፣ ምክንያቱም ረጅም ሰዓት ቆይተናል። ኢሳያስ ከልብ ከልብ አመሰግናለሁ። ተመልካቾቻችን የብርሃን ቴሌቪዥን የቀጥታ ስርጭት በፌስቡክ ነው። በኋላም በ YouTube channel ትመለከቱናላችሁ። ይህም ፕሮግራም share አድርጉ፣ like አድርጉ፣ ደግሞ subscribe አድርጉ፣ ደውሏንም ንኳት። እንግዲህ ይሄ እንደዚህ አይነት ነገር ይባላል ብዙ ጊዜ፣ እኛም ብለናል። ከዚህ ከካናዳ ቶሮንቶ ከተማ ነው የምንገኘው። July 1st 2021 Canada Day፣ በድጋሚ happy Canada Day። የመጨረሻው መልእክት የምታስተላልፈው ካለ ኢሳያስ፣ አመሰግናለሁ።
በውጭ የምንኖር ሰዎች መቼም የመናገር ነፃነቱ ስላለን እና እንደፈለግን እናገራለን ብለን እንደው ማህበረሰብን የሚያቀያይም ነገር ባንነጋገር ደስ ይለኛል በአብዛኛው። እና በተለይ በቋሚነት የአንድን ብሔር አሁን አማራ የሚባለውን ወይንም ደግሞ እነዚህ ሁለቱን በምሳሌ ደረጃ ነው ያነሳነው። እንትንም ማለት ከፈለጉ personal attack እንዳልሆነ እና በሀሳብ ደረጃ ነው። ይሄ የብሔርተኝነት ሀሳብ TPLF ያመነጨው የብሔርተኝነት ሀሳብ ወደፊት ሀገሪቷን አይጠቅምም። ወገኖቻችሁን የምትወዱ ከሆነ ከእንደዚህ አይነት ሀሳብ ውጪ ለመሆን መቻል ነው የሚሻለው። ነገር ግን ገና ለገና ባይበላስ ቢቀር እንደሚባለው ነው። ከሆነ ነገር ላይ ገንዘብ እናገኛለን ብለው ዛሬ አንዳንድ ቦታ 360 በለው አበበ በለው እንትና ምናምን ትንሽ ገንዘብ ከእንትን ላይ እናገኛለን ወይንም ሰዎችን በማነሳሳት፣ ይሄ ነው ማነሳሳት ነው። ቅድም አንተ የጀዋርን እንዳነሳኸው ሰዎችን በማነሳሳት ገንዘብ እናገኛለን፣ niche market እንፈልግና አንድ እንትን ያልተደረገ ነገር ካለ እሱን እንትን እናደርግና በዛ ገንዘብ እናገኛለን ከሆነ ለጊዜው ሊጠቅማችሁ ይችላል። In the long run ግን damage ኡ ጥሩ አይደለም። እኔ አይታየኝም፣ አልስማማበትም በብዙ። የትግራይ ሁኔታ ወደፊት እንዴት ይፈታል? ብዙ ብልሃት ይጠይቃል። የደርግ መንግስት ወይም የመንግስቱ ኃይለማርያም አስተዳደር 17 ዓመት የሄደበትን መንገድ፣ የጦርነት መንገድ በኤርትራም ላይ ይሁን በትግራይ ላይ እንደገና መከተሉ እኔ አግባብ ነው ብዬ ሌላ ብልሃት ያስፈልጋል፣ ዘዴ ያስፈልጋል። በኢትዮጵያ መንግስት በኩል ወይም አብይ አስተዳደር አሁን እንግዲህ በምርጫውም እንዳሸነፈ ነው የሚቆጠረው ወይም የሚነገረው። መንግስት የሚመሰርት ከሆነ ከህዝብ ጋር communicate የሚያደርግበትን መንገድ ማሻሻል አለበት። በውጭ ሀገር የሚያስቀምጣቸውን አምባሳደሮች እና ልዩ ልዩ ሰዎች more effectively communicate ማድረግ የሚችሉ መሆን አለበት።
ለውጭው ዓለም እውነቱን በመናገር ላይ የሚያደርጉት የ communication እንትን መቀጠል አለበት። ኢትዮጵያውያኖች በቀጥታ ገንዘብ ወደ ሀገር ውስጥ እንዲልኩ የባንክ system ኡን ማሻሻል አለባቸው። በቀጥታ በ black market ገንዘብ ከሚሄድ ሊረዳ ትልቁ እርዳታ ኢትዮጵያ ውስጥ ወደ ኢትዮጵያ ገንዘብ መላክ ትልቁ እርዳታ። ይህንን መንግስት መርዳት ከተፈለገ ያንን ለማድረግ ደግሞ access ኡን ቢያዘጋጁት እነሱ በጣም ቆንጆ ነው፣ በባንክ በኩል ለመሄድ ማለት ነው። ይሄ እንግዲህ አሜሪካኖች ወይንም ደግሞ ሌሎቹ ሀገሮች በዛም ላይ ተጽዕኖ ካላደረጉ ነው። ተጽዕኖ ካላደረጉ በ exchange rate ስለሚጎዱን እኛም ደግሞ በአብዛኞቻችን ዶላር ስንት ገባ፣ ማነው በስንት የሚሸጠው ብለን ወደዛ የምንሄድ ከሆነ አይረዳም ማለት ነው። ዶላር ያስፈልጋል ሀገር ውስጥ። ዶላር የሚላከው ደግሞ ቤተሰቦችን የሚልክ ሁሉ ትንሽ ትንሽ ከላከ ራሱ አንዳንድ ወጪዎችን cover፣ አንዳንድ አይደለም አብዛኛውን ማለት ይችላል። ኢትዮጵያ እኮ በውጭ ንግድ የምታገኘው ገንዘብ እና ከዲያስፖራ የምታገኘው ገንዘብ almost the same amount ነው። እንዲሁም አንዳንድ ጊዜ ዲያስፖራው ይበልጣል። 3 ቢሊዮን አካባቢ መሰለኝ ወይም 4 ቢሊዮን እንደዛ አካባቢ ነው የሚመጣው እና በዛ ነው የሚረዳው። ውጭ ያለው የመናገር ነፃነት ስላለው ብቻ በተለይ በብሔር ባያስብ፣ የትግራይ ተወላጆች በውጭ ሀገር ያሉት እብደታችሁን ብትቀንሱት፣ ከወንድሞቻችሁ ጋራ ከእህቶቻችሁ ጋራ መነጋገር ብትጀምሩ፣ ብትወያዩ፣ እውቀት ያለው ውይይት ቢደረግ፣ ብሽሽቅ የትም እንደማያደርስ፣ በወገኖቻችሁ ደም ላይ ባትጨፍሩ፣ አሳፋሪ ነገር ማህበረሰባችሁን የሚያሰድብ ነገር ባትሰሩ እኔ ምክሬ ማለት ነው። እንትን ከሁሉም በላይ ግን ለመገንጠልም it's not big deal። ትግራይ ከኢትዮጵያ የምትገነጠልበት process ካለ እንደ በፊቱ ኤርትራ አትገነጠልም፣ ትግራይ አትገነጠልም ብሎ የሚፈነጭ ኢትዮጵያዊ፣ የሚናደድ ኢትዮጵያዊ የሚኖር አይመስለኝም። Process ኡን እንዴት እናድርገው? ለጉርብትናም በሚያመች መንገድ እንዲሆን ማድረግ ያስፈልጋል። ለምን ዞሮ ዞሮ መሬት ነው፣ ቆርጣችሁ አትጥሉትም። የምትኖሩበት መሬት ነው አይደለም? ስለዚህ እንዴት ነው የሚሆነው? አብረንስ የምንኖር ከሆነ በ5 ዓመት በ10 ዓመት ውስጥ እንዴት ነው? እርሱት። TPLF የሚባል ድርጅት ወንጀለኛ ነው። በቃ TPLF የሚባሉ እነዛ ጥቅምት 24 ላይ በመከላከያ ሰራዊት ላይ አደጋ ያደረሱት ወንጀለኞች ናቸው። ወደፊት ሌላ special እንትን ካላለ በስተቀር እንዴት ነው የትግራይ ህዝብ እንደሚባለው ሃይማኖተኛ ህዝብ ከሆነ በእነዚህ ሌቦች እንዲተዳደር የፈቀደው እንዴት ነው? ይሄ ሃይማኖተኛ ህዝብ እነዚህ ነፍሰ ገዳዮች እንዲያስተዳድሩትና እንዲወክሉት ለምን ፈለገ? ይሄ ራሳቸው ነግረውታል። እኔ ነፍሰ ገዳዮች ምለው እነሱ ናቸው የነገሩ። በቃ እኛንን ጦርነቱን ያስነሳ ነው፣ እኛንን ቅጽበታዊ መብረቃዊ ትንኮሳ ያደረግነው እኛንን ብለው ነግረውናል። ያውቃል። ሌቦች ናቸው። አንድ፣ ነፍሰ ገዳዮች ናቸው። ሁለት፣ በእንደዚህ አይነት መሪዎች ይሄ ማህበረሰብ integrity ካለው፣ ሃይማኖት ካለው፣ ስለ ራሱ ስብዕና የሚተዳደር ከሆነ you know what፣ ሌሎች ሰዎች አሉ፣ ሞልተዋል። ብዙ የትግራይ ልጆች አሉ። ወደፊት መጥተው ደፍረው past ያለፈው በዚህ መንገድ አልፏል። ወደፊት የሚሄዱበትን መንገድ ሄደው ራሳቸውን ማስተዳደር የሚችሉ ከሆነ ያሳዩን፣ እንዲያስተዳድሩም ነው የምንፈልገው። ግን በኢትዮጵያ መንግስት በኩል ወይም በአብይ አስተዳደር በኩል ብዙ ብልሃት ብልሃት ብልሃት፣ ብዙ ብልሃት፣ አርቆ አሳቢነትና ለምን እነሱ ሁሉን አፍራሾች ስለሆኑ ያስፈልጋል። በእኛ በኩል ደግሞ ያው በተቻለ መጠን ካናዳ ኖረን በብሔር፣ አሜሪካ ኖረን በብሔር መደራጀት የመጨረሻ የመጨረሻ ወደ primitive society የድንጋይ ዘመን ውስጥ እንደመሄድ ነው የምቆጥረው በግሌ። ስለዚህ እዚህ እኛ ከተለያዩ ሰዎች ጋር አብረን እየኖርን ከተለያየ ዓለም፣ ይሄ አስተዳደሩ ነው፣ ከተለያየ ዓለም የሚመጡ ሰዎችን አንድ አድርጎ የሚያስተዳድራቸው የአስተዳደሩ ብስለት ነው። ስለዚህ ያን አይነት አስተዳደር ብስለት እንፍጠር እንጂ እንዴት የአንድ ሀገር ሰዎች ይሄ አማራ፣ ይሄ ትግሬ የኛ ነው ምናምን ጥስዩ የኛ ነው፣ ወልቃይትን በእንደዚህ እናደርጋለን፣ እንትንን እንደዚህ እናደርጋለን ይባላል። At the end of the day የሚፈለገው ማህበረሰቡ በሰላም በነፃነት ሰርቶ አድሮ እንዲኖር ነው። 100 ዓመት አይኖርበትም አይደለም እንደ ሁሉም በጥቂት ጊዜ ውስጥ ያልፋል። እና ለዚች ለምታልፍ መሬት ጊዜ ተምሮ ፊደል ቆጥሮ የሚባል ማህበረሰብ እንዴት ዛሬ የዚህ ዘር እንደዚህ ይደረግ፣ የዛ ዘር እንደዚህ ይደረግ ይባላል? እና እኔ ለትግራይ ማህበረሰብ just it's wake up። አሁን በሌላው ጋር እየተጠሉ እንዴት ነው ወሬ ቀይሩ ይባላል አይደል? አሁን አንድ ከውጭ ይሄ happen የማያደርግ ነገር ነው። አንድ እንደዛ አይነት ሰው ከውጭ ከመጣ እስቲ ወሬ ቀይሩ፣ ይሄ ማግለል ይመጣል በደንብ። እና ያ ማግለል የሚመጣው ደግሞ ከሚሰሩት ስራ ነው። ከወንድሞቻቸው ከእህቶቻቸው ጋራ ቁጭ ብለው መነጋገር አለባቸው ብዬ ገምታለሁ። ይሄን ለማለት ነው። Share አድርጉ። የብርሃን ቲቪ የ GoFundMe account አለ፣ አትርሱት። እሱን በተለይ በቶሮንቶ አካባቢ የምትኖሩ ይሄንን የፌስቡክ account ቶሎ ቶሎ የተለያዩ ፕሮግራሞችን በማቅረብ በተለይ በቶሮንቶ አካባቢ ከዛም አልፎ ካናዳ ውስጥ በሚደረጉ አንዳንድ ነገሮች ዝግጅቶች ለማድረግ እንሞክራለን። ስለ ኑሮ ለማውራት እንሞክራለን። Information exchange እንዲሆን እንፈልጋለን። ብርሃን ቲቪ ስራ በሚኖርበት ጊዜ የቤትም ማናቸውንም አንዳንድ አይነት ነገሮች ወይንም ደግሞ ኑሮንም አዳዲስ የምትመጡ አዳዲስ የመጣችሁ ስደተኞችንም ሀሳብ የምንለዋወጥበት መድረክም ለማድረግ እንፈልጋለን ብርሃን ቲቪን። እና የተለያዩ ፕሮግራሞች ስለምናደርግ ፌስቡክ ያላችሁ share፣ like እያደረጋችሁ እንደዚህ አይነት ፕሮግራም ላይ ደግሞ መሳተፍ የምትፈልጉ ብርሃን ቲቪ ብርሃኑን contact አድርጉት። የተለያየ ርዕስ አለን የምትሉ ሰዎች ብርሃኑን contact አድርጉት። እናዘጋጀዋለን፣ እንነጋገርበታለን፣ ሀሳብ እንቀያየራለን፣ ልምድ እንቀያየራለን። ብዙ ዓመት የኖርን ሰዎች አለን፣ አዲስ የመጣችሁ ሰዎች አላችሁ። እዚህ በተለይ እዚህ ካናዳ ውስጥ እንኳን ኖረን መጨረሻ ላይ ስለ ኑሯችን ስለ ወደፊታችን ሀሳብ የምንቀያየርበት ፎረም እንዲሆን ስለምንፈልግ share አድርጉ፣ like አድርጉ፣ አብረን እንሁን።
አመሰግናለሁ። ተመልካቾቻችን እንግዲህ የዛሬው ፕሮግራማችንን ከዚህ እናጠናቅቃለን። በእርግጠኝነት አንዳንድ note እንደወሰዳችሁ እተማመናለሁ። እኔ ብርሃኑ ተክለ ሚካኤል እና ኢሳያስ ተሾመ ከዚሁ ከቶሮንቶ ብርሃን ቴሌቪዥን ፌስቡክ live ላይ ነን ያለነው። እንደሚታወቀው የብርሃን ቴሌቪዥን በ2 ዓመት ውስጥ ገንዘብ አልጠየቅንም ነበር። I think fundraising አላደረግንም። Fundraising ኡን ህዝብ ሰብስበን ነበረ የምናደርገው። በአሁን ሰዓት ግን በ GoFundMe ነው። GoFundMe ው ላይ የአቅማችሁን ጣል ጣል አድርጉ። የመጨረሻው July 5 ነው የሚያበቃው fundraising ኡ። ከልብ ከልብ እናመሰግናለን። ተከታተሉን፣ share like አድርጉ። እንመለሳለን። በሚቀጥለው ፕሮግራም አዳዲስ ነገሮች ይዘን ነው የምንመጣው። እንግዲህ የትግራይም ሆነ የኢትዮጵያ ማህበረሰብ ትንሽ relax ማድረግ አለብን። መገዳደል ለማንም አይጠቅምም። ኢትዮጵያ በክብር ለዘላለም ትኑር። ኢሳያስ፣ መልካም ቀን።
ሰላም። Happy Canada Day።